እሺ፣ ወደ ቀጣይ ፕሮግራማችን ነው የምናልፈው። አሁን የምጋብዝላችሁ ሰው የምር ህይወቱን የኖረውን ነገር ነው share የሚያደርጋችሁ። የሄደበትን፣ የተራመደባቸውን መንገዶች፣ በህይወቱ ያጋጠማቸውን ነገሮች፣ እያንዳንዱ ነገር ከሰራ ሰው መስማት ደስ ይላል አይደል? አይደለ? ሳታውቁት እስኪ ያጨብጭቡለት። በኢትዮጵያ ሶሻል ኢንተርፕራይዝ ፕሬዝዳንት ነው። የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት የቦርድ አባል። እያጨበጨባችሁ እሺ፣ አንድ ነገር ስል። የኢትዮጵያ ስራ ፈጠራ ኮሚሽን አማካሪ የቦርድ አባል። የአኩመን ፈንድ በ2015 ባልደረባ ነበር። በኢትዮጵያ የመጀመሪያው የግል አምቡላንስ አገልግሎት መስራችና ባለቤት ነው። ጠብታ አምቡላንስ ከተመሰረተ ከ2008 እንደ አውሮፓውያን አቆጣጠር ጀምሮ ከ65 ሺህ በላይ የሚሆኑ ሰዎች የሕክምና እርዳታ ማድረግ እንዲችሉ ያደረገ ሰው ነው። ከ45 ሺህ በላይ የሚሆኑ ሰዎች የመጀመሪያ እርዳታ አሰጣጥ ስልጠና የሰጠ ድርጅት ባለቤት ነው። በ2018 የመጀመሪያውን የፓራሜዲክስ ኮሌጅ በኢትዮጵያ ያቋቋመ ሰው ነው። ይህን ሰው ለመቀበል are you ready? Are you ready? የእውነት ይህንን ሰው እዚህ መድረክ ላይ ቆሜ በመጋበዜ እጅግ በጣም ነው ኩራት የሚሰማኝ። በጣም እውነት ነው፣ ታሪካዊ ነው። ስለዚህ ይህንን ክብር ስለሰጣችሁኝ እኔም እጅግ በጣም አድርጌ አመሰግናለሁ። በነገራችን ላይ የዛሬ እንግዳችን ከውድ ባለቤቱ ጋር 26 የፍቅር አመታትን ያከበሩበት anniversary ያቸው ነው። 26 የፍቅርና የድል አመታትን ማለት ነው አይደለም? Yes። አጨብጭቡ። ጎግል ላይ ገብቼ ይህንን ፕሮግራም እያየሁኝ ነበርና about private ambulance ብዬ search ሳደርግ በመጀመሪያ ከላይ የመጣልኝ Ethiopian ጠብታ አምቡላንስ የሚለው ነበረ፣ ጎግል ላይ ማለት ነው። ኩራት አይሰማችሁ? ስለዚህ በአፍሪካም የሚጠራ ምንድን ነው? Private ambulance ነው ማለት ነው። ስለዚህ አክብሮን እዚህ ተሞክሮውን የህይወት ልምዱን ሊያጋራን የአእምሮ ምግብ የሚሆነን ነገር ሊሰጠን ስለመጣ እጅግ አድርገን ከወዲሁ እናደርጋለን፣ እናመሰግናለን። እስኪ አመስግኑ። ስለዚህ የኢትዮጵያ ባለራዕይ ጀግና ሰው ነው የምጋብዝላችሁ። በጣም ከሁላችንም ከመቀመጫችን ከፍ ብለን ከፍ ባለ ሞራል ክብረት አበበ ቱፋን ወደ መድረክ ጋብዙልን።
በጣም ታስፈራላችሁ። በጣም እግዜር ይስጥልኝ ስለጋበዛችሁኝ። እኔ መቼስ ይህን እንደ ትልቅ ተስፋ ነው ማየው። ከትንሽ ሳምንታት በፊት እዚህ ነበርኩ በዳዊት ድሪምስ፣ አንዳንዶቻችሁ አይታችሁት ይሆናል። አሁን ደግሞ በጣም ተጥለቅልቃችኋል። እውነቱን ለመናገር ይሄን የሚያህል ቁጥር seriously focus ያደረገ እንዲህ እንዲህ የማይል ወጣት ኢትዮጵያ ውስጥ ካለ we can be የ change makers። ስለዚህ ፊልሙ ብዙ ነገር ብሏል። ግን አንዳንዴ ባለንበት ቦታ ለሌሎች ሰዎች ልንሰጥ የምናስበው እድል እንዴት ለውጥ ሊያመጣ እንደሚችል፣ ፊልሙ እንዴት እንደተሰራ እኔ ብዙ ታሪክ አለኝ። ስለዚህ አንዳንዴ አንዳንድ ቦታ ስጠራ የቱን ባወራ ነው relevant የሚሆነው ብዬ ያስጨንቀኛል። 15 ዓመት ሙሉ በዚህ ጉዞ ውስጥ ብዙ ስለታገልኩ challenge ላውራ። Challenge ደግሞ ብዙ ወጣቶችን እንደው እኛ ይሄን እናልፋለን ብለው የመሰበር ነገር እንዳያረግብኝ እፈራለሁና ብዙም challenged ነው ዓለም literally።
ግን entrepreneur ስትሆኑ ደግሞ ሌላ mindset ነው እና እሱንስ ላወራ ብዬ ብዙ አስባለሁና አሁን ዛሬ ላወራላችሁ የፈለግኩት እስቲ briefly ፊልሙ እንዴት ተሰራ? ይሄ ፊልም እኛ ስለ ራሳችን ያለን ቦታ ምን ያህል ነው? በጣም አስፈላጊ ነገር ነው። እኔ ማንም ሰው ቢደውልልኝ የደወለውን ሰው በትህትና የማነጋገር ኃላፊነት አለብኝ። ምንም ከምንም ጋር አይገናኝም። እሱ የተማረ እኔ ያልተማርኩ፣ እሱ ድሃ እኔ ሀብታም፣ እሱ አጭር እኔ ረዥም፣ እሱ ነጭ እኔ ጥቁር፣ ምንም ግንኙነት የለውም። ስለዚህ ይሄንን በጣም አጠናክሬ ነው የምናገረው። ከዚህ በኋላ አንዳችሁ ተፈንጥራችሁ በጣም successful ብትሆኑ success እኔ እንዲህ ነኝ ለማለት አይደለም፣ success ለማካፈል ሁልጊዜ ማለት ነው። ስለዚህ አንድ ቀን አንድ ሰው ደወለልኝ። አሁን ስለ ፊልሙ ነው የማወራው። Focus on the movie that you saw። ተደወለና እንዴት ነህ? ክብረት እባላለሁ። እንዴት ነህ? ደህና ነኝ። እባክህ ቢሮ ለመምጣት ፈልገን ነበር። Schedule ኤ ነው ያለው፣ በዚህ ቀን ይመቸኛል፣ በጣም አስቸኳይ ነው ይለኛል። ከዛ ትንሽ ታይቼ አሁን ብትነግረን በ15 ደቂቃ እንደርሳለን። Okay ቢሮ ነኝ፣ እሺ ብዬ ቢሮዬ ይመጣሉ። ሁለት ሶስት ሆነው የመጡት STEM Power፣ ቅድም እንዳያችሁት STEM Power ከሚባል science, technology, maths and engineering ላይ ብዙዎቻችሁ ታውቁታላችሁ እርግጠኛ ነኝ። እዛ ላይ የሚሰራ entrepreneur ኦችን incubate የሚያደርግ፣ accelerate የሚያደርግ። ሀሳብ በቂ አይደለም አይደል? ማሰብ ጥሩ ነው። ሀሳብ ግን በቂ አይደለም። ሀሳብ አየር ላይ ነው። ሁላችንም the same time ልናስበው እንችላለን። ጀግና ሀሳቡን መሬት ያወረደ ነው አይደል? ማሰብ በቂ አይደለም። ማሰብን ውደዱት፣ celebrate አድርጉት፣ በቂ ግን አይደለም። ስለዚህ እናነጋግር አሉኝ። እሺ ያልኩኝ መጡ። ሲመጡ ከ STEM Power ነው የመጣነው ምናምን፣ ምንድን ነው የምትፈልጉ ስላቸው አንድ አዲስ አለቃ መጣች ከአሜሪካን ሀገር ተቀጥራ፣ የ STEM Power አፍሪካ ሙሉ የሚሰራ ነው። የ STEM Power አንድ እስራኤላዊ አሜሪካዊ ባለ vision የሆነ ሰው እያንዳንዱ ህፃን ሳይንቲስት ነው ብሎ የተነሳና ለማንም ህፃን opportunity ለመስጠት የሚሞክር ሰው ነው። ያንን idea ውን ደግሞ ወደ ኢትዮጵያ አምጥቶታል እንደ አንድ አፍሪካ ሀገር። ለዛ ለትልቅ ድርጅት ሰው ቀጠረና ያችን ሰው ደግሞ ሌላ ሰው ከማድረግ ከአፍሪካ ከአሜሪካ ከሚኖሩ ዲያስፖራዎች ውስጥ ከዚህ ጋር በጣም relevant የሆነ የምትሰራ ስራ ቅድስት ትባላለች። እሷን ቀጥሮ እዚህ ያመጣታል። የ STEM Power የአፍሪካ ዳይሬክተር አድርጎ ከዛ በኋላ አሁን ልጆች ሊያስተምሩ ነው እንደናንተ ወጣቶችን incubate accelerate ሊያደርጉ ሀሳባቸውን craft እንዲያደርጉ። ከዛ ፕሮጀክቱን ሊጀምሩ ሲሉ ምን አሉ እነሱ? እሷ ምን አለች? Okay እስቲ እናንተ ውስጥ እዚያ ኢትዮጵያ ውስጥ ማን ነው entrepreneur ታሪኩ ቢነገር የሌላውን ሰው ሞራል ከፍ ሊያደርግ የሚችል የምታውቁት entrepreneur ማን ነው? እስቲ ስለ ፕሮጀክቱ የአንዱ የፕሮጀክቱ ዓላማ በፊልም የተዘጋጀ የግለሰብ entrepreneur ኦችን ታሪክ በእንደዚህ ሁኔታ ለሰልጣኞቹ ማቅረብ ነው። እስቲ የማንን ታሪክ እናቅርብ ብለው የነዛን የፕሮጀክት ማናጀሮች ስጠይቃቸው እኛ ያሰብነው የማርክ ዙከርበርግን ወይ ደግሞ የጌትስን somebody ሲሉ ልጅቷ ምን አለች? እኔ እኮ ከአሜሪካ ድረስ ተጉዤ የመጣሁት እንደገና የሌላን ሰው ታሪክ ለማውራት አይደለም። እንዴት ኢትዮጵያ ውስጥ አንድ ሰው ይጠፋል፣ ሁለት ሰው ይጠፋል፣ ሶስት ሰው ይጠፋል? ስራን ከመሰረቱ ሰርቶ ለራሱ የተለወጠ ለሌሎቹ የደረሰ። እስቲ በደንብ አስቡበት፣ explore አድርጉ፣ ጎግል አድርጉ። እኔ በዚህ ገንዘብ የሌላ ፈረንጅ ታሪክ እንዲሰራ አልፈቅድም። Impress የሚያደርገው ሌላ በእኛ challenge ውስጥ አይደል? የአሜሪካ challenge እና የኢትዮጵያ challenge አንድ ነው እንዴ? አይደለም። ስለዚህ የኢትዮጵያን ልጆች የምናስተምረው በዚህ ሁኔታ ነው እና በፍጹም አለቃችሁም ፈልጉ ሲባሉ እነዚህ የሚፈልጉ ልጆች ናቸው የደወሉልኝ። ቢሮ መጡ። እሺ አልኩኝ። እንዲህ ልናደርግ ነው አሉኝ። ታሪኬን ነገርኳቸው። በፍጹም ይሄማ አንድ ማስተማሪያ ዲቪዲ ይሆነናል። በጣም ብዙ expensive ነው ይህን ፊልም መስራት። ቤቴ ድረስ መጥተው እኔን ብዙ ጊዜ ቀርጸው የ directing ኡ የፊልሙ ጥራት ሁሉ ነገር የምታዩት ነው። ከዛ ይሄ 3 2 ወር ፈጀ። ፊልሙ በዚህ ሁኔታ ተሰራና በ STEM Power ውስጥ የሚማሩ፣ በእንግሊዝኛ የሚሆነበት ምክንያት እሱ ነው። አፍሪካ ውስጥ የሚማሩ ሰዎች ሁሉ ልክ ዛሬ ቁጭ ብላችሁ እንደሰማችሁት የኔን ታሪክ ይሰማሉ። እኔ ግን ስጀምር እንዲህ አፍሪካ ውስጥ influence አደርጋለሁ ወይ፣ እኔ ስጀምር እንዲህ ብዬ አስቤ አይደለም። እኔ አሁን ብዙ ሰው ስነግረው ላይቀበል ይችላል። እዚህ አብረው ያደጉኝ ሰዎች አሉ። እኔ ከልጅነቴም ከሰው የተለየ ምንም ነገር የለኝም። እኔ እንደውም ራሴ ምን እላለሁ፣ በጣም ቆይቶ ራሱን የሚፈልግ ሰው፣ በጣም ቆይቼ ወጣትነቴ አልፎ በጣም በሱ እንደ አንዳንዴ መቆጨት እንኳን የለብኝም፣ ግን መቆጨት ካለብኝ በሱ እቆጫለሁ። እኔ ቀድሜ እንደዚህ አይምሮዬን steer ባረገው ኖሮ የት በደረስኩ። ስለዚህ አሁን የምመክራችሁ አሁን confused መሆናችሁ፣ አሁን ማሰባችሁ፣ አሁን ብዙ ቦታ መሄድ ስትፈልጉ እዚህ የመጣችሁት you are in the right track፣ መስመር ውስጥ ናችሁ። You are lucky። በዚህ ሰዓት confused መሆን ምንድን ነው የምፈልገው ማለት። እኔ እንዳልኳችሁ በጣም ቆይቼ ነው። እንዲሁም አንዳንዴ በጣም አሁን ደግሞ ድሮ ምን እላለሁ፣ እንደው አለ አንድ talent እንዴት እግዚአብሔር እኔን ይፈጥረኛል ብዬ እንደው እግዚአብሔርን በየጠዋቱ መወቅስ ሰው ሳልሆን አልቀርም። ለምን እኔ ያደግኩት እዚህ የአባቴ የኮሪያ ዘማች ነው። እዚህ የኮሪያ ሰፈር አካባቢ እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ፣ እነ ሂሩት በቀለ የሚዘፍኑበት ሰፈር። እኛ ሰፈር talent ማለት ወይ እንደ ዋሚ ቢራቱና አበበ ቢቂላ መሮጥ ነው፣ ወይ እንደ ጥላሁን ገሰሰ መዝፈን። ሌላ talent የለም። አሁን እኔ በደንብ ራሴን ሳየው I am very very talented person. Can you imagine? እኔ articulate አድርጌ መናገር የምችል ሰው ነኝ። አሁን እኔ ብዙ ሰው ማይ እንዳይመስላችሁ፣ ማየው አንድ ሰው። You are human beings። እድል ቢሰጣችሁ እመኑኝ እንደኔ ትናገራላችሁ። ምንም አልፈራም። ማለት እኔ አሁን እኔ ተናገር ከ58 ሀገር በላይ travel አድርጌያለሁ። ዓለምን እኔ መናገር መለወጥ የምፈልገው እናንተን ነው። መናገር የምፈልገው ለእናንተ ነው። You are my people። በየሴክተራችሁ ስታሸንፉ ነው አሸናፊ ሀገር የሚኖረን። ፈረንጅ ሀገር ሄዶ መናገር of course ለሰው ብዙ ነገር ሊመስል ይችላል። እውነት ለመናገር እኔ በትልልቅ ዩኒቨርሲቲዎች እንዲህ ጥቅጥቅ ብሎ ነው ዓለም የሰማኝ። That is not my space። እግዚአብሔርን በጣም አመሰግነዋለሁ፣ ግን this is my space። እዚህ ውስጥ መናገር ነው ለእኔ ደስታዬ፣ እውነት ለመናገር ማለት። ስለዚህ ያቺ ሴት አይናቸውን አበራች ለልጆቹ፣ ለእኔም እንዴት እንደሸጠችኝ እዩ። ይህም ቪዲዮ ባየሁት ቁጥር am I really እውነት ለመናገር ታሪኬ እንዲህ ተዘግቦ ብሞት እንኳን ይሄ ታሪክ ይናገራል ማለት። ወጣቶችን በየትምህርት ቤቱ የትምህርት ሚኒስቴር ማስተማሪያ ነው በነገራችን። Financial እንትና entrepreneurship በዚህ ነው የሚያስተምሩት። ስለዚህ በልጅነቴ ምንም talent የለኝም። ምንም ስዘፍን የሚሰማኝ የለም። ምክንያቱም ዘፈን ነው ተብሏል። እግር ኳስ ብጀምር አንድ ሰው አላልፍም። ብሮጥ ሁሉም ይቀድመኛል። Where is my talent? ገባችሁ አይደል? ከዛ ግን ትልቁ quality እኔ ራሴ መፈለጌ ነው። ሁልጊዜ ምንድን ነው የምፈልገው ማለቴ ነው። አሁን old age ላይ ምን አገኘው? I am an articulate speaker, one. I am an articulate writer, two. I am an articulate entrepreneur who really focus on the agenda። አሁን እዚህ ጋር ሰው እስኪን ብትሰራ ትችልበታል። አልችልም። እኔ የምሰራውን አውቃለሁ። 50 ቦታ ድስት አልጥድም። ድስቴን ነው ማበስለው። እዚህ ውስጥ የምትመጡት በብዙ ጉዞ ውጣ ውረድ ውስጥ ነው literally። ስለዚህ ከእኔ ምንድን ነው የምትወስዱት? እኔ ዛሬ briefly አንድ ነገር ትንንሽ ነገር ነግሬያችሁ በጣም እድል ብሰጣችሁ ደስ ይለኝ። Question እንዳታረጉ። ኢትዮጵያ ውስጥ ብዙ challenge አለ። እውነት ለመናገር እኔ እንደውም አሁን ቆሜ ብዬ ሳስበው ለእናንተ በጣም genuinely፣ ምክንያቱም የምናገረው ነገር ለእናንተ resonate ማድረግ አለበት። ለእናንተ ካልገባችሁ ችግር ነው። በጣም ጀግና አድርጋችሁ እንዳትቆጥሩኝ በትህትና ጠይቃችኋለሁ። ምንም አይነት ጀግንነት ስለሌለ ማለት ያለው ምንድን ነው? መንገዱ ትምህርት ይሰጣል። መንገዱ ነው ትምህርት የሚሰጠው። ይሄኛውን ስታልፉ ሌላው ሲመጣ ለነገ እንዳትሳሳቱ ያደርጋችኋል። ስለዚህ እኔ success ን እዚህ አላወራም። ምክንያቱም ለእኔ success definition ኑ በጣም ቀላል ስለሆነ እኔ በጣም successful ነኝ።
Successful የምልበት ምክንያት ግን ይህን ያህል gadget ኖሮኝ መሬት እዚህ ጋር ገዝቼ፣ አሁን typical ሰው ሁሉ ነገር በ gadget አይደለም የሚቆጥረው። እኔ እንደሱ አልቆጥርም። Successful የምለው በአንድ ወቅት ይሄን እሰራለሁ ብዬ ስነግራቸው ዝም ብለህ አትሰራውም፣ አትችለውም፣ ዝም ብለህ ነው የምታወራው ያሉኝ በህይወት ያሉ ብዙ ሰዎች አሉ፣ ቤተሰቦቼ ጭምር። እኔ ግን እሰራለሁ አልኩ። ክፍተቱ በደንብ ታይቶኝ እስከዚች ቀን ድረስ መንገዴ ላይ ነኝ። Success ኤ መንገዴ ነው፣ የያዝኩት ነገር አይደለም። እመኑኝ፣ በዚህ ምድር ላይ ምንም ብትይዙ ምንም ነገር የለም። ያልያዛችሁ ለመያዝ በጣም ትታተራላችሁ እንጂ ስትይዙ ዜሮ ነው የሚገባው ሁሉ ነገር። ይልቅስ ምንድን ነው የሚያስደስተን ብሎ መስራት ነው ትልቁ ነገር ለእኔ። ስለዚህ success ሳወራ እኔ የኢትዮጵያን የድንገተኛ ሕክምና አገልግሎት እለውጣለሁ ብዬ ተነሳሁ። ወጣት ነበርኩ የዛን ጊዜ። ብዙ ሰው በማሰቤ ጠላኝ፣ corner አረገኝ፣ አትችልም አለኝ። እችላለሁ ብዬ ጀመርኩ። አሁን በመንገዴ ላይ ነኝ። የሀሳቤን 10% አልሰራሁም፣ ግን መንገዴን እወደዋለሁ። Complain አላረግም። በ complain ነርቮቼን አልገልም። የሚያጋጥመኝ ነገር ሁሉ እንደ ትልቅ አጋጣሚ ቆጥሬ ተምሬበት ላልፍ ነው የምፈልገው። ስለዚህ ጠብታ ማለት በጣም ለ confrontation፣ ለንግግር የማይዳርግ የራስ ፍልስፍና ነው። እኔ ማንንም ጠብታ እዚህ ምድር ላይ አልጠየቅኩም፣ የራሴን የጠየቅኩት። ራሴን ደግሞ የመጠየቅ መብት አለኝ። እኔ በተማርኩበት ትምህርት፣ እኔ በማውቀው ሙያ የእኔ ጠብታ የታለ ብዬ ነው የጠየቅኩት። በቃ ያንተ የት አለ ብለው ተመስገንን confrontation ነው። አንተ ማነህ እኔን ለመጠየቅ ነው አይደል? ይሄ ወደ ሌላ dialogue ነው የሚወስደው አይደለም? የእኔ ግን የኔ ነው። Where is my drop of contribution on the topic I'm well versed? እኔ anesthetist ነኝ። ሰዎች ህመም እንዳይሰማቸው ከማድረግ በተጨማሪ እዚያውን ጥቅጥቅ ብላችሁ ቁጭ ብላችሁ አንድ ሰው collapse ቢያደርግ እመኑኝ ከዚህ ወደ ሆስፒታል እናደርሰዋለን። አምቡላንሱ እስከሚመጣ ራሱን ከሳተ፣ ራሱን የሳተ ሰው ማስተኛት ሳይንስ ነው። ራሱን የሳተ ሰው እንዲህ ማስተኛትና ራሱን የሳተ ሰው እንዲህ ማስተኛት ህይወትና ሞት ነው። ስለዚህ ይሄን የሚያውቅ ሰው እዚህ room ውስጥ አለ። ስለዚህ እሱን አስተኝቼ አምቡላንሱ ጠብቄ እንዲሄድ አደርጋለሁ። ይሄ እንጀራዬ ነው። ስለዚህ ከሰው የተለየ ነገር አልሰራውም። ከሰው የተለየ ነገር ለመስራትም አልፈልግም። ግን የምሰራውን ስራ በጥሩ እውቀት በጥሩ ሁኔታ መስራት እፈልጋለሁ። ያ drop of contribution አሁን ሁሉ የአፍሪካ philosophy ነው። አሁን የአፍሪካ philosophy ነው። አፍሪካውያን ኢትዮጵያ ብቻ አይደለም፣ አፍሪካውያን የራሳ ወጣቶቿ 70% በኢትዮጵያ context point of view ስትወስዱት የእኔ contribution የታለ ካለው እመኑኝ፣ you fight, you fight and you fight። በቃ ማንም ሰው እንደናንተ እዚህ አዳራሽ ውስጥ ቁጭ ብሎ የሚያንጽ ነገር የማይሰማ፣ መስማት የማይፈልግ ማንም ኢትዮጵያዊ ወጣት የለም። ማንም። እናንተ በጣም ጻድቅ ስለሆናችሁ አይደለም እዚህ አዳራሽ ቁጭ ብላችሁ ሌሎች በመከራ ውስጥ ያሉት። Matter of mindset, mindset። ያንን mindset ነው የምንለወጠው። ግን እመኑኝ ደግሞ ይሄ mindset ሲለወጥ ማንም እዚች ሀገር ላይ የሚደርስ የለም። ክብረት እንዲህ ሲል ነበር በሉ እንዳትረሱ። ኢትዮጵያ ትወጣለች። ስትወጣ you will see her። ስብከት እንዳታረጉብኝ። ይሄ በጣም እንዳልኳችሁ በጣም ብዙ ሀገር travel አድርጌ ያየሁት ነገር ነው። ኢትዮጵያ ምንድን ነው ያላት ብዬ ስለምጠይቅ ማለት ነው። ዝም ብዬ ሄጄ አንድ ሀገር ሙዚየማቸውን ብቻ አይቼ አይደለም የምመለሰው። I really try to articulate ከእነሱ ከእኛ በምን እንደሚሻሉ። እኛ በብዙ ነገር ከብዙ አገራት እንሻላለን። The only problem that we have is the way we think። ይሄ ሲለወጥ totally ነገሮች ሁሉ ይለወጣል። ይሄ መለወጥ ደግሞ ግድ ነው እውነቱን ለመናገር። ስለዚህ እኔ በ2001 ዓመተ ምህረት፣ በ2008 በፈረንጅ አቆጣጠር፣ እንግዲህ ቅድም የፊልሙ ያለውን አልደግምባችሁም፣ ማን እንደሆንኩ አውቃችኋል። ጥቁር አንበሳ anesthetist ሆኜ ስሰራ ብዙ anesthetist ኦች አሉ። ሁሉም ሰው መኪና የተገጨ ሰው እነሱ ጋር ሲመጣ ምንድን ነው የምናደርገው ብለው ያስባሉ እንጂ ምንድን ነው የሆነው ብለው አይጠይቁም። Entrepreneurship ማለት ሁሉም ይሄንን ቢያስብ common thinking ነው አይደል? አይደለም? ስለዚህ እነሱ ሳጥን ውስጥ ነው የሚያስቡት፣ እኔ ከሳጥን ውጭ ነው የማስበው። አሁን ደምቶ የመጣ ሰውዬ እንዴት ደማ በመኪና አደጋ? መኪና ምንድን ነው? እንዴት ነው የሚያደርገው? እቺ ሀገር በመኪና ምንድን ነው የምትመስለው? ማን ነው ከዛ ወዲህ የሚያደርገው? ዓለም ይሄ ላይ ምን ይሰራል? Out of the box thinking ብዙ ነገር ጥያቄ ጥያቄ ጥያቄን ጥያቄ ነው የሚያመጣው። ማሰብ ካልፈልጋችሁ ጥያቄ የለም። ጥያቄ የሚመጣበት ሰው የሚያስብ ሰው ነው። ስለዚህ እኔ የመጀመሪያው struggle ኤ ራሴን ከድህነት ማውጣት ነው። አሁን እኛ የኢትዮጵያ ስራ ፈጠራ ነገር ከፖለቲከኞች እጅ ይውጣ የምንለው ለዚህ ነው። ማንም ፖለቲከኛ እዚች ሀገር ላይ right የለውም ስለ entrepreneurship ሊያወራ። No way። አንድ ሰው ያልቀጠረ፣ አንድ ሰው ያላባረረ ሰው entrepreneur ነኝ ብሎ ቺን podium share ሊያደርግ አይችልም። This is not their space። ስለዚህ እኔ ሁልጊዜ ሲመጡ በመኪና የተገጩ ሰዎች ምን ልናደርግ እንችላለን ምናምን ሲል everybody ምንድን ነው የምትፈላሰፈው? ይሄ ኢትዮጵያ ነው። በቃ የምትረዳውን ትረዳለህ። የሞተው death certificate ይጻፍለታል። That's all። እኔ ግን ያው out of box thinker ስለሆንኩ further ማንበብ ጀመርኩ። የድንገተኛ ሕክምና አገልግሎት ምን ይመስላል? ኢትዮጵያ ስንተኛ ነች? መቼ ነው የተጀመረው? ይሄን ሁሉ analyze አረኩ። ቅድም እንዳልኳችሁ በጣም special አድርጋችሁ እንዳትገምቱኝ ነው ይሄ የምነግራችሁ። በቃ ምንም brilliant መሆን የለብህም። ሰው ተገጭቶ ሲመጣ 20% ከደማ ወደ ሞት እየሄደ ነው። ስለዚህ 6 ሊትር ደም ውስጡ የነበረ ሰው 2 ሊትሩን ሲደማ እናንተ ጋር መጥቶ paper white ሲሆን መጠየቅ አለብን። ቀድሜ ብደርስ ኖሮ እኮ ይሄ ሁሉ አይደማም ነበር አይደለም? ቀድሜ ትንፋሽ ብሰጠው ነው እኮ አሁን እንደዚህ ኦክሲጅን አጥቶ እኔ ጋ አይደርስም ነው። ምንም በጣም እኛ እንደምናስበው brilliant መሆን የለብንም። ግን ብዙ ሰው እንዲህ ስለው ምንድን ነው የምታወራው? በቃ አንተ የተሰጠህን ሰርተህ ውጣ ነው ብዙ ሰዎች የሚሉኝ። ይህን እያሰብኩ እግዚአብሔር ደግሞ በሰማይ ነው አያችሁ፣ ያውቃል እኔ ምን ልሰራ እንደምፈልግ። ስለዚህ እድል ሰጠኝ። አንድ ዲፕሎማት ለምርጫ observation የመጣ፣ እኔ ጥቁር አንበሳ ግቢ ውስጥ ነው የምኖረው። አንድ ሐሙስ ቀኑን አልረሳውም። ሐሙስ ቀን ነው። አምስት ኦፕሬሽን ሰርቻለሁ። ጥቁር አንበሳ በጣም busy operation theater ነው። ገብቼ ተኝቻለሁ። ከዛ በኋላ surgeon ኦች ደውለው ክብረት እንግዲህ ሁልጊዜ emergency emergency ትያለሽ፣ ዛሬ ፈተና መጥቶብሻል። ምንድን ነው ፈተናው ሲሉ አንድ ዲፕሎማት collapse አድርጓል፣ የታወቀ የልብ በሽታ አለው፣ እሱን ወደ እንግሊዝ ሀገር ይዘህ ትሄዳለህ ሲሉኝ እኔ የዛን ጊዜ ኬንያንም ጅቡቲንም አላውቅም። በጣም typical ኢትዮጵያዊ ነኝ። ያቺ የሰጡኝን እየበላሁ ምኖር ማለት ነው። ከዛ በኋላ አሀ prank እንደሚያደርጉኝ ነው በቃ የሚሳሳቁት ምን ብለው ነው? ሁለቱ ሶስት ሆነው ነው የሚደውሉት። አዎ ልጁ ሁልጊዜ ስለ emergency ያወራል። እውነትም ደግሞ evacuate ሊያደርገው ይችላል successfully፣ ጎበዝ anesthetist ነው። ግን እኮ ፓስፖርት ላይኖረው ይችላል። ፓስፖርት የት ይሄዳል ብሎ ፓስፖርት ያወጣል። እኔ አጉራ ምንድን ነው አጉራ ዘለል እንኳን አይደል፣ ይሄ ሞገደኛ የሚባል ሰው ታውቃላችሁ? እና እኔ ጥሩ ጫማ ሳይኖር ዛሬ ነው ጥሩ ጥሩ ጫማ ማድረግ የጀመርኩት። ጥሩ ጫማ ሳይኖረኝ መንጃ ፈቃድ የሚይዝ ሰው ነኝ። ምንም የመሄድ እድል ሳይኖረኝ ደግሞ ፓስፖርት አለኝ። ስለዚህ ሲሳሳቁ ሰማቸዋለሁ አለኝ ስል አንዱ በመሀል ኧረ ልጁን አታውቁትም አለው ይሄኔ ምናምን ይላል። ስለዚህ ነው የሚስቁት። እኔ ደግሞ የሚስቁት prank እያደረጉ መሰለኝ በስልክ ውስጥ። ባካችሁ እኔ በጣም busy አድሬ ተኝቻለሁ። No, no, no ክብርዬ ና ና ጥቁር አንበሳ አሉኝ። እሺ operation theater ስሄድ እውነትም ሰውየው አንድ private sector cardiac center ተኝቷል። እኔ ፓስፖርቴን ሰጠው ሄጄ ሰውየውን evaluate አረኩት። Evacuate እንደማረገው እንትን certification ሰጠው። አረገዋለሁ ብዬ ከ Ethiopian Airlines ክሊኒክ ጋር ተነጋግሬ 8 ሰዓት ላይ the first ever travel out of Ethiopia ወደ እንግሊዝ ሀገር በሽተኛውን ይዤ ሄድኩ። ከዛ ስመጣ እኔ ሌላ ሰው መጣ። እንግዲህ እኔ ጓደኞች ከእኔ ሁሉም ሰው peer አለው እላለሁ። እኔ አሁን አንዳንድ ሰው peer፣ ሁላችሁም peer አላችሁ አይደል? አሁን ብትወድቁ አሁን ብዙ ሰው ስራ ማይሰራው ምን ሆኖ ነው በወድቅ የሚስቁብኛሉ ብሎ እኔ ቢንከተከቱ ቢውል ግድ የለኝም እውነት ለመናገር። ከዛ የእኔ ጓደኞች ምን ይላሉ? በቃ እቺ ሰውዬ እድል አገኘች፣ እንግሊዝ ሀገር ሄደች፣ ያው asylum ትጠይቃለች አሉ። እኔ ከ5 ቀን በኋላ ተመልሼ መጣሁ። ከ5 ቀን በኋላ ስመጣ አሁን ምን እላለሁ? ብዙ ሰው አሁን ስለ entrepreneurship ምን ያህሎቻችሁ clarity of thought አላችሁ ብዬ ብጠይቅ frustrate ታደርጉ ትችላላችሁ። ካላነበባችሁ አታውቁትም ማለት። እኔ ደግሞ የኢትዮጵያ social entrepreneurs ፕሬዚዳንት ነኝ። ስለ social entrepreneurship clarity of thought ከኔ ይጠበቃል። As a president clarity of thought ይባላል። ምንም ነገር ላይ ብዙ ነገር ለማወቅ አትሞክሩ። ማወቅ የሚገባችሁን ነገር ከመሰረቱ ማወቅ አለባችሁ። ስለ ድንገት እኔ አሁን አንድ surgeon አብረን እየሰራን ስለ anesthesia drug እሱ ሊነግረኝ ከፈለገ ሞቼ ተቀብሬ ያለሁ፣ በቃ እኮ ቀብሬ ላይ ነው እየሮጠ ያለው ማለት ነው። How on earth እንጀራ የምበላበትን አራትና አምስት መድኃኒቶች somebody ስራው መቅደድ የሆነ አይደለም ሲያልፍ ሲያልፍ ስለ anesthesia የሰማ ሰው እኔን dictate ያደርገኛል እዚህ ጋር dead። እኔ anesthesia ቆሜ no surgeon ዛሬ መናገር ይችላሉ እነሱ talk about the drug that I'm giving for the patient። ይሄ ሞት ያህል ነው ለእኔ። No way። ይሄ እንጀራዬ ነው፣ ሙያዬ ነው። እስከ ጥልቀት ማወቅ የሚጠበቀኝ እኔ ነኝ። እንደሱም ብዬ ላውላውቅ እችላለሁ። ግን የሚያልፍ የሚያገድም ሁሉ ልክ አንድ ሰው ታመመ ተብሎ ሲመጣ ምን ነበር ያመመሽ? እንትን ብታደርጊበት አይሻልም? 50 ሰው ቢገባ 50 መድኃኒት አዞ ይወጣል። በኢትዮጵያ context አይቀበል የለም እንዲህ አይነት ነገር። If you are professional፣ በ professional በሆናችሁበት ነገር ውስጥ clarity of thought ምንም ጥያቄና መልስ የለው። Entrepreneurship ብትሆን 50 ነገር ነው የምትናገረው አውቃለሁ። ማንም ሰው entrepreneur ከመሆኑ በፊት ራሱ መፈተሽ አለበት። Entrepreneurship ሁለተኛ step። እስቲ በያዝከው ስራ ታማኝ፣ ሰዓትን የምታከብር፣ ሰዎችን የምታከብር፣ የምትሰራው የምታውቅ ሁን። በመጀመሪያ 17 ዓመት ነው እኔ እንደሱ የሆንኩት literally። አሁን fancy ነገር አላወራላችሁም። የኔ የመጀመሪያ ትግሌ ድህነት ነው። ድህነት ለእኔ ትክክል አይደለም በፍጹም። ትንሽ ትልቁ እያስቸገረኝ ከምግብ፣ ከልብስ፣ ከመኪና፣ ከቤት፣ ከሁሉ ገበያ ገበያ አውጥቶኝ ልኖር አልችልም። Literally ህሌ እሱ ነው። Understand አድርጉኝ። ወታደር ልጅ ነኝ። 12 ልጆች አሉ። እኔ ስድስተኛ ልጅ ነኝ። ሁሉ ነገር ያስቸግራል። ጥቁር አንበሳ ስገባ እሱን መፍታት አልቻልኩም። የተማርኩት ትምህርት ጭራሽ ከቤተሰቦቼ በላይ ድሃ ነው ያደረገኝ። ስለዚህ have to stand and think, what is this, what is going on? ምንድን ነው የሚሆነው? እዚህ ሆስፒታል ውስጥ ምን እድል አለ እኔን የተሻለ ሊያኖረኝ የሚችል? የመጀመሪያ ያለ ይሄ ድህነት ነው። ስለዚህ anesthesia ስገባ ድህነትን ለመምታት ነው። Anesthetist ሆኜ፣ ተመራጭ anesthetist ሆኜ፣ everybody የሚፈልገው anesthetist ሆኜ በየሆስፒታሉ እየዞርኩ ድህነትን መለወጥ አለብኝ። Period። ከድህነት መውጣት ግን በቂ አይደለም። ራስን ብቻ ማውጣት በቂ አይደለም የሚለው ከድህነት ስንወጣ ነው። አንድ ፈላስፋ ምን ይላል? የድህነት አስቸጋሪነቱ ከኋላ መገፍተሩ ነው። ከኋላ ሲገፈተር ሰውየው ድንብርብር ብሎ ይወድቃል እንጂ ወደፊት ማየት አይችልም። እኔ ልክ ከድህነት ስወጣ ወደፊት ማየት ጀመርኩ። Deep poverty ውስጥ ራዕይ የለም። ይህች ሀገር ለዚህ ነው እንደዚህ ምላቸው። Deep poverty ውስጥ subsidy ነው ያለው። መቼ ነው የምበላው? ልክ ስወጣ አሁን ምን ላድርግ አልኩ። ምን ልሰራ እችላለሁ? እኔ ሰፈሬ የነገረኝ ድምፅ የለህም፣ አትሮጥም፣ አትወዳደርም ነው። እዚህ ደግሞ professional ውድድር አለ። ስለዚህ ለምን anesthesia አልገባም? Anesthesia ገባሁ። ከራሴ ድህነት ካሸነፍኩ በኋላ ደግሞ ምን contribute ላደርግ እችላለሁ ብዬ ሳስብ ያየሁት ትልቁ ነገር የድንገተኛ ሕክምና አገልግሎት ነው። በደንብ አድርጌ explore ሳረገው ኢትዮጵያ በመኪና አደጋ 194 ሞት በየ10,000 መኪና። ይሄንን census ከጃፓን ጋር አነጻጽሩት። 0.5 deaths per 10,000 licensed vehicle። ጃፓን ውስጥ አንድ ሰው ለመሞት 20,000 መኪና መውጣት አለበት። እዛ ግን መኪና is not an issue, everybody have፣ አንዱ ሁለት ሶስት ሊኖሩ ይችላል። ለምን እንደምንሞተው? Safe ያልሆነ driving ስለምናደርግ። ከተገጩት ውስጥ ደግሞ የሚድነው በጣም rare ኡ ነው። ወደ አምቡላንስ የሚደርሰው 96 percent ኡ በ personal car እና በታክሲ ነው የሚመጣው። ይሄ ሁሉ በ interest ያጠናው ጥናት።
ከዛ ከእንግሊዝ ሀገር ስመጣ I'm conquered፣ በቃ እዚህ ሀሳብ ላይ clarity of thought አለኝ ማለት። ስለዚህ proposal ቀድሜ አዘጋጅቻለሁ። Sustaining life through integrated first aid skill training, first aid provision and professional ambulance service in አዲስ አበባ የሚል ሄጄ ለጤና ጥበቃ ሚኒስቴር ሰጠው። I faced two challenges። የመጀመሪያው ቅድም እንዳልኳችሁ ስታንዳርድ የለንም። ኢትዮጵያ ውስጥ ብዙ ሰው ከቤቱ ሲወጣ ሌላን ሰው ሊያስቆም ነው የሚወጣው። እንደው እውነት በጥናት ቢሰራ I tell you ሰው የሚያናድደው ሰው ምን አይነት ሰው ነው ኢትዮጵያ ውስጥ? የሚያስብ አይደል? የሚያስብ፣ articulate የሚያደርግ፣ ራሱን የሚፈልግ አይደለም። እኔ ማን አድናቂ ነኝ ብትል መርካቶ ሲሄድ ሙዝ የሚሸከሙ ሰዎች ታውቃላችሁ? እርጥብ ሙዝ፣ የእርጥብ ሙዝ የተሸከመው ሰው ambition ኑ ምንድን ነው? እንደው ይሄን የሚያክል ኪሎ ራሱ ላይ ማድረግ ፈልጎ ነው እንዴ? He said የሚቀጥለው ሚሊዮን ከማንም pocket ውስጥ አልለምንም ነው። ውስጡን ቁጭ አድርጋችሁ እንደተማረ ሰው በ social science በደንብ አድርጋችሁ ብተነትኑት ውስጡ ያለው እልህ ለሆዴማ ማንንም አላይም ነው አይደለም። ጤነኛ ደግሞ መጥቶ በመኪና ላይ ስትሄድ በጤነኛ መጥቶ ተዝናንቶ የሚለምን ምንድን ነው? Mind ኡ ምንድን ነው? አታልልሃለሁ። አንተ ትሰራለህ፣ እኔ ለምኜ እወስዳለሁ። Mindset ነው። እኔ የምንም አይነት ልመና አድናቂ አይደለሁም። ይቅርታ አድርጉልኝ። የምንም አይነት ብዙም እንደው በጣም ይቅርታ በትህትና ልቤ ውስጥ በጣም እኔ ማዝነው የሚሰራ የሚል ሰው በቃ that's my life፣ በቃ እኔ እንኳን ቢባረከው እንደሱ ሲሆን። በዚህ በኮተቤ በኩል በቀደም ስነዳ ሁለት ልጆች መቼ በካሜራ ባነሳውና ካሜራማ ቢኖር አሁን professional cameraman የዓለም ውድድር ሊያሸንፍበት ይችላል። ሁለት ሰዎች ከባድ ድንች ምናልባት 200 ኪሎ ሊሆን ይችላል። በፊታቸው እንዲህ ተያይዘው በኋላ እጃቸው ተያይዟል ወደ አንድ ቦታ ለማድረስ። እኔ የእነዚህ አድናቂ ነኝ። ከረባት አስሮ ጠቅላይ ሚኒስትሩ ቢለምንም ሕፃን ልጅ ከነእናቱ ቢለምንም ማንም የሚያየን በመደዳው በልመና። ለልመና ዓለም ክብር የለው። Artificial intelligence ነው የምሰራው፣ ታምር ነው የሰራሁት ብትልም ትንሹም ሰው በዘንቢል ምንም ያርግ ትንሽም entrepreneur ስራ ከሆነ ደግሞ የስራው አድናቂ ነኝ። Literally ለእኔ የዚህ ሀገር ችግር የ mindset ነው ችግር ብዬ እከራከራለሁ። ከየት መጣ ብትሉኝ ይሄ ሀገር የሚሰሩ ሰዎችን እኔ ያው ይሄም clarity of thought ነው አንዱ የ entrepreneurship clarity of thought። ለምን እንዲህ አሁን እኔን ብዙ ሰው ሌባ ያደርገኛል ለመስራት ስለሞከርኩ ማለት boldly አሁን የአዲስ አበባ Chamber board of director ነኝ። የብዙ organization ግን ነጋዴ ስለሆንኩ corner አድርጎ በቃ የሚነግድ ሰው ሌባ ነው ብሎ ነው የሚነግር። ከየት መጣ ይሄ? ዝም ብሎ አልመጣም። ትልቁ ባለስልጣን እንዲህ ብሎ ካሰበ chain of thinking አለ ማለት ነው። ከየት መጣ ብላችሁ ደግሞ በደንብ አስቡ። የመጣው ኢትዮጵያ የሚሰራን ሰው ሁሉ corner እያደረገች ነው የመጣችው። ነጋዴ ምንድን ነው? ይህን የመለሰልኝ መጽሐፍ ይሻል ምለ ነጋዴ ስሙ ምንድን ነው? No, no, I heard that አንድ መጽሐፍ ለሱ ትሰጡልኛላችሁ። ተነስ። That guy will get my book። መጫኛ ነካሽ። መጫኛ ነካሽ ምን እንደሆነ ታውቃላችሁ? ሰዓሊ አለ እዚህ? ሰዓሊ ካለ መጫኛ ነካሽን ቢስልልኝ ይሸልመዋል። መጫኛ ነካሽ ማለት አህያ ላይ አንድ የሚተረተር አለምንም የሚል ልጆቼን ሰርቼ አኖራለሁ የሚል ሰው መጫኛ በጥርሱ ይዞ እንትኑ ሲያጠብቅ የሚያሳይ ነው። ይሄን ነው የሚሰድበው ይሄ ሀገር። ልብስ የሚሰራስ አይደለም። ቆይ ቆይ፣ እሱን አስተካክላለሁ። እዚህ ጋር አንድ መጽሐፍ ለዚህ ልጅ ቁጢጥ ቁጢጥ በጣሽ አንድ መጽሐፍ ለሱ ሰጥልኛል። መጽሐፍ አለ እዚህ ሽልማት። ሸክላስ የሚሰራ አረ እንደው በደንብ boldly ኧረ እንደው እዚህ ጋር ሰምቻለሁ። No, no፣ እየሰደበ ነው የሚነግርህ። ባለ እጅ ቢል ምን ችግር አለው? ቡዳ ማን ያለው? ይኸው እሳቸው ናቸው። ቡዳ አንቺ ነሽ? እሺ፣ ቡዳ ዮ ዓለም ላይ ምንም ነገር አሁን እናንተ አሁን የዘመኑ ፖለቲካ ያመጣው ይመስላችኋለሁ። ትርክት አይደለም። Narration is very important. We have been narrated as an African as a beggar። ይህን narration ካለቦት የትም ልትሄድ አትችልም። Narration ነው። ቡዳ የሚባሉ ልጆች ልጆቻቸው እንዴት እየተሸማቀቁ እንደሚያድጉ አይደለም። የሚጠጣበት ኒኬል የሚሰሩትስ ቀጥቃጭ። Literature review ይሄ ነው። እንዲህ ይመጣና ማን ነው የተከበረው? ማይሰራው ባለሟሉ ቄሱ the best ሳህን መጠጫ ይፈልጋል። The best ኩታ ልልበስ ይላል። እነሱ የሚለብሱትን ሰዎች corner ያደርጋል። አንዳንዶቹ ሚስት እንዳያገኙ ያደርጋል። ባል ሚስት ማግኘት፣ ሚስት ባል ማግኘት very natural። እሱን abandon ካረክበት ያ ሰውዬ እዚህ ሀገርም ዜጋ አይደለም። አይደለም እንዴ? Literature ኡን በደንብ እዩት። አሁን entrepreneurship እናንተን እንዲህ የሚያታግላችሁ፣ እኔን ነፍሴን እስከ መውሰድ የሚሄድበት ምክንያት ይሄ ነው። Believe me፣ ሰው ስትሰራ ደስ አይለውም ኢትዮጵያ ውስጥ። ይሄ መጠናት አለበት። ሁሉ ሊያስቆማችሁ ይፈልጋል። ይሄ መጠናት አለበት። Literally ማይሰሩ የሚከበሩበት፣ የሚሰሩ አንገታቸው የሚደፉበት ሀገር narration ኑ መለወጥ አለበት። ያ ተከትሎ መጥቶ በ modern era እኛም ራሳችን እናሸንፍ። እኔ ምንም ከማንም ጋር ያልተገናኘ እኔ ስራ እኔ ድሃ ነበርኩኝ። ድህነት ትክክል አይደለም፣ ይሄ መብቴ ነው። በዛ ውስጥ ኑር የሚለኝ ሰው የለም። ድህነትን ካሸነፍኩ በኋላ ግን ለሌሎች ተርፋለሁ። Literally እዚህ ውስጥ ለምን ይሄን ያህል አታገለን? እኔ ኬንያ በሆን ኖሮ የኔ service ይሄ አልነበረም። ስጀምር የገጠመኝን አንድ challenge አውርቼላችሁ ለሶስት brilliant ወጣቶች እድል እሰጣለሁ። የምትጠይቁኝን ጥያቄ እያሰባችሁ ጠብቁኝ። እኔ እንዲህ ሳስብ የ anesthesia ማህበር አለን፣ anesthetist ኦች ማህበር አለን እና በየአመቱ scientific conference እናደርጋለን anesthesia ላይ። እኔ እንዲህ እያሰብኩ በጣም ሰው ሲቃወመኝ ከቤተሰቤም ጭምር ይሄ ነገር ላያዋጣ ይችላል ወይ ብዬ ራሴን መጠራጠር ጀመርኩ። ይሄም normal ነው። ሰዎች ሁሉ ቢቃወማችሁ it's very normal ብዬ ስላሰብኩ ለምን በሳይንስ annual conference ኣችን ላይ ተገኝቼ ይሄ ከድንገተኛ የ anesthesia ስራ የድንገተኛ ሕክምና አገልግሎት ጋር ይያያዛል እና እኔ ደግሞ ይሄን መስራት ፈልጋለሁ ብዬ አቅርቤ እነሱ የሚሉትን ለምን አልሰማም? አብረን አንድ ሙያ ውስጥ ስላለ ማይሆን ከሆነ እንኳን boldly ይነግሩኛል ብዬ አሰብኩና abstract አቀረብኩ። ጸደቀ። 30 ደቂቃ ተሰጠኝ። ገና አምቡላንስ አልገዛውም፣ ቤቴን አልሸጥኩም። ግን ይሄን አስባለሁ ብዬ presentation አዘጋጀው። ግሎባል ሆቴል ነው። ፓናሉ ላይ ወጣው። 1000 የሚሆኑ የኢትዮጵያ anesthetist ኦች ግጥም ብለዋል። አስተማሪዎች እዚህ ያሉ። ከዛ በኋላ እኔ focus ያደረኩት የድንገተኛ ሕክምና አገልግሎቴ የመኪና አደጋ ላይ ነው። ኢትዮጵያ መኪና ይሄን ያህል ነገር ነው። በአምቡላንስ የሚመጡት ይሄን ነው ምደፍ ነው። እንግዲህ እንደምታውቁት ሁላችሁ problem statement አይደለም የምትሰሩትን ስራ ምንድነው ችግሩ ካላላችሁ በጣም ከባድ ነው። ምንድነው ችግሩ? ቆሎ የምታቀርብ ሴት ከተማ ውስጥ ስንት ቆሎ ቤት አለ አይደለም? Baseline ነው። የትኛውን ቆሎ ባቅባ ሁሉም የራሱ ስራ አለው። ስለዚህ የመሰለኝን አቀረብኩ በተሰጠኝ ሰዓት። ከዛ ፓናል ላይ ቁጭ ብዬ ጥያቄ ለመቀበል እጅ ሰጣ። የመጀመሪያ ጥያቄ የጠየቁኝ የትምህርት ቤቱ ዳይሬክተር የነበሩ ሰው ናቸው እና ለእሳቸው እድል ሰጠው። እጃቸውን አወጡና ምንድን ነው የምታወራው? በእንግሊዝኛ ነው conversation ኑ። ምንድን ነው የምታወራው? አሁን አንተ ነህ አምቡላንስ የምትሰራው? አሁንስ ይሄስ ያንተ ስራ ነው? ይሄ እኮ የትም ሀገር ላይ ብትሄድ የመንግስት ስራ ነው። ይሄም ብትሰራውም successful አትሆንም።
ሚል እጅግ የሚያስፈራ ንግግር፣ ያውም ከአስተማሪ፣ ያውም ከትምህርት ቤቱ ዳይሬክተር። እዛው collapse ማድረግ ቢኖርብኝ collapse አረግ ነበር። በጣም ደነገጥኩ። እንዳሁኑ exposure የለኝም። አሁን ብዙ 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 ለምጄ ነው እናንተ ፊትም እንደዚህ የምናገረው። በብዙ ጉዞ ውስጥ ነው ይሄ የመጣው። ደነገጥኩ። ምን ነው ብዬ እንደው እኚህ ሰውዬ almost በቃ ስድብ ነው ማለት ይቻላል። የማይሆን ነገር ውስጥ ለምን ጊዜን ታጠፋል እንደማለት። አስተማሪ እንዲህ ካለ እሱ ትክክል ነው ማለት። እሺ ብዬ ሁለተኛ እድል ስል ደግሞ ውሃ ላይ ተቀመጡ። ድሮ ጥቁር አንበሳ ሆስፒታል anesthesia ተማሪ ሆኜ ያስተማሩኝ ዶክተር ስትሬትፊልድ የሚባሉ አውስትራሊያዊ ፈረንጅ በጣም ያውቁኛል። Anesthesia ተማሪ ሆኜም እጃቸውን አወጡና "I am proud of you ክብረት፣ ከአውስትራሊያ የመጣሁት ያንተን abstract አይቼ ነው። ሁልጊዜ ኢትዮጵያ ውስጥ በሰራሁ ጊዜ ሁሉ የሚያሳስበኝ የመኪና አደጋ ነው። ይሄ ደግሞ ከአንተ ስራ ጋር፣ አንተ እኮ ዋናው ስራ፣ እኛ ዋናው ስራችን ትንፋሽ መመለስ ነው፣ ደም ማቆም፣ ከ emergency ጋር በጣም closed። ስለዚህ አንድ anesthetist እንዴት ይሄን አያይም ብዬ ሁልጊዜ አስብ ነበር። እና can you imagine ከአውስትራሊያ የመጣሁት ያንተን abstract፣ በጣም I'm proud of you። Balance ሆነና መቀመጫውን ትንሽ ደልደል ብዬ ለመቀመጥ ሞከርኩ። ከዛ ሌሎችም reflect አረጉ። ከዛ ለእሳቸው የመለስኩት መልስ በጣም ቀላል መልስ ነው። ትንሽ confidence መጥቷል በስትሬትፊልድ ምክንያት። እንግዲህ ስማቸውን ጠርቼ ለ reflection ኑ በጣም አመሰግናለሁ፣ ግን ጊዜ እንስጠው ለዚህ፣ ወይ እርስዎ ትክክል ይሆናሉ ወይ እኔ ትክክል እሆናለሁ ብዬ ከመድረክ ወረድኩ። ብዙ ጓደኞቼ መጥተው በጣም ተናደዱ። በሰውየው ለምን እንዲህ ይልሃል፣ ሞራልህን ነካ ሲል፣ okay፣ እኔ ከዛ በኋላ 100 ሰዎች፣ 1000 ሰዎች ሞራሌን ነክተዋል። Okay። ከዛ to make long story short ጠብታ ፓራሜዲክ ኮሌጅን ስንከፍት እኚህ ሰው ጡረታ ወጥተው እኔን ሊያገኙኝ አልቻሉም። የእኔን ሰዎች አግኝተው እባክህ ቅጠረን ቅጠረኝ ብለው ለኮሌጁ በእሳቸው license ነው ኮሌጁን ያወጣሁት። እውነት ለመናገር ማሰብ ስል እኔ አንዳንዴ በጣም የሚገርመኝ እኛ የምንቃወመውን ነገር እንኳን አለማወቃችን ያሳዝነኛል። ማሰብ እኮ personal፣ አብረን እኮ ልናስብ አንችልም። እኔ ማስበውን ስነግርህ ነው አንተ የምታስበውን ስትነግረኝ አይደለም እንዴ? ማሰብ እግዚአብሔር የሰጠን personal ነገር ነው። የምታስበውን ነገር ስታወጣው ኦ ይሄማ ልትባል ትችላለህ። እንዴት ማሰብ corner ይደረጋል? Literally። ስለዚህ ዛሬ ማደፋፍራችሁ፣ እውነቱን ንገረኝ ካላችሁ ዛሬ በጣም ማደፋፍራችሁ be yourself። ህልሞቻችሁን፣ የራሳችሁን የሚያስደስታችሁን ህልሞቻችሁን ፈልጉ። በጣም በጣም important ስለሆነ። ስለዚህ ከሶስት ጥያቄ በላይ አልቀበልም፣ ግን ሶስት brilliant ጥያቄ ልቀበልና ሴቶችን ቅድሚያ እሰጣለሁ። I'm sorry፣ ምንም ወንዶች እዚህ ቢደረደሩ ማለት ነው። ሴቶችን ነው ቅድሚያ የምሰጠው። ለአንቺ ሰጠውሽ። Please speaker ስጧቸው።
እሺ፣ በመጀመሪያ አመሰግናለሁ ይህ እድል ስለተሰጠኝ። ጥያቄ ምንድን ነው? ትንሽ ልቤ ሲመታ ይታወቀኛል፣ ድው ድው ይላል ለመጠየቅ፣ ግን ሳልጠይቅህ ማላልፈው ስለሆነብኝ ነው። አሁን ላይ ያለህን ንብረቶች እንዳለ ብታጣ፣ ገንዘብህን፣ ዝናህን፣ ክብርህን ብታጣ፣ አንተ የማታውቀው ማህበረሰብ ውስጥ ብትገኝ፣ ማለት ስራህን ወይም ኑሮህን እንዴት ትጀምራለህ? ይህን ልጠይቅ የፈለግኩት እዚህ ውስጥ ብዙ ነገር አጥተን የመጣን ሰዎች እንኖራለን። ይህን ተሞክሮ ደግሞ ከአንተ መውሰድ እንፈልጋለን። እንዴት ልትወጣው ትችላለህ? እንዴት ስኬታማ ድጋሚ ልትሆን ትችላለህ? አመሰግናለሁ።
አጨብጭቡላት። አያችሁ፣ ልትጠይቅም ፈልጋለች፣ reservation ም አላት። ግን ለሰዎች ሀሳብ room ይኑረን አይደለም? Very brilliant question, she doubt አይደለም? ተቸግሬ ነው ባልጠይቅ ደስ ይለኛል እንደማለት ነው። ግን you have the right to ask። እኔ እውነቱን ለመናገር ቆይ ይችን ልመልሳት።
እኔ እውነቱን ለመናገር በጣም የምወደውን ጥያቄ ነው። አይ፣ እኔ እንግዲህ ትንሽ ሰዎች እንትን ትንሽ ዘለል ያለ ዘለል ብዬ ለማሰብ እሞክራለሁ። እዚህ ምድር ላይ ምንድን ነው የምትፈልጊው? እዚህ ላይ ነው የሚወሰነው። ብዙ ሰዎች ዝና ይፈልጋሉ። It's not wrong። ዝናውን እንዴት አመጣሽው? እንቅልፍ አይደለም፣ እንቅልፍ የማያሳጣ ዝና መሆን አለበት ዝናው። ገንዘብ ይፈልጋሉ። በጣም ትክክል ነው። እንቅልፍ የማያሳጣ ገንዘብ ማግኘትሽን አረጋግጪ። At the end of the day ብዙ ገንዘብ፣ ብዙ ስልጣን፣ ብዙ ዝና ደስታን አያመጣም። ደስታ ሌላ ነገር ነው። ደስታ መተኛት ነው አይደለም? የማንም ነገር የለብኝም ብሎ መተኛት ነው ደስታ በቃ። ስለዚህ እኔ ድሮም እግሬን አላነሳም ማለት ይሄ ዓለም ለእኔ በጣም vague ነው ለመናገር። ምንም እዚህ ምድር ላይ ምን እንዳለም አላውቅም። እውነት ለመናገር በእጦት ውስጥ መኖር እንደማልፈልግ ሁሉ ማግኘትም climax አያወጣኝም። ስለዚህ እንደገና ነው የምጀምረው። በጣም በጣም በ energy እውነቱን ልንገርሽ እንደሱ አድርጌያለሁ። የኮልፌ አደጋ የሚባል አደጋ ተከስቶ 26 ሰዎች at spot ሰዎች ሲሞቱ እኛ ተጠራን። አሰፋ መዝገቡ የሚባሉ ትራፊክ ፖሊስ ክብረት አምቡላንስ ላክልን አለ። አምቡላንስ ላኩ። የዛሬ 10 ዓመት አካባቢ ነው። እኔ ራሴ ሄድኩ። Clarity of thought አለኝ። እኔ ልነግድ አልወጣሁም። ንግድ ትንሹ ነገር ነው ለእኔ። I'm impacting, I'm making money። ስለዚህ ምንም ጥርጥር የለኝም። ገንዘብ መንግስት እንደማይከፍለኝ ምናምን አውቃለሁ። ግን አምቡላንስ ቆሞ ሰው አይሞትም። ስለዚህ ሁሉም አምቡላንስ በራሴ መኪና ሄጄ ኮልፌ ላይ ምን ሰራውን ሰራ ሰው ያህል ምናምን ብዬ አይደለም። ከዛ የካናዳው አምባሳደር መኖሪያቸው እዛ አካባቢ ነው። በጣም ድምፅ ሲሰማ ይመጣሉ። ይመጡና ምንድን ነው የተከሰተው ሲል፣ አይ አንድ lowbed ገበያ ውስጥ ገብቶ የሁሉ ሰው ገደለ። ታዲያ ይሄ ምንድን ነው አምቡላንስ? ይሄ private አምቡላንስ ነው። እሳቸው በሹፌራቸው ትራፊክ ፖሊሱን ነው የሚጠይቁት። ትራፊክ ፖሊሱን ይሄ አደጋ የተከሰተው ቅዳሜ ነው። Last ቅዳሜ ይሄን ትራፊክ ጭምር ፖሊስ ጭምር ለ300 የሚሆኑ ትራፊክ ፖሊሶች እንዲህ ጥቅጥቅ አድርገን እኔና ጓደኞቼ የመጀመሪያ ሕክምና እርዳታ በነፃ ስልጠና ሁሌ ስለምናደርግ ማለት ከሰልጣኞች ውስጥ ነው አሁን ደግሞ አደጋ ውስጥ የተከሰተው። ስለዚህ ለእኔ spokesman ነው። እኔ የለሁም፣ እዛ እየሰራ ነው። ሰው እያስረዳል አምባሳደሩ እንዲህ ነው፣ በዚህ ነው፣ በዚህ ነው። በጣም impress ሆናለሁ። አምባሳደሯ ቤት ሲገቡ እኔ ምንም አውቀው ነገር የለም። እኔ የምችለውን ያህል ህይወት ረድቼ ወደ ቤት ገብቼ አንድ ብር የሰጠኝ ሰው የለም። ከዛ በ15ኛው ቀን በወርቅ የተጻፈ፣ እኔ ኤምባሲም ተጋብዤ አላውቅም። በወርቅ የተጻፈ ክብረት አበበ invite dinner ካናዳ ኤምባሲ residence ውስጥ። ከዛ አስታውሳለሁ፣ ቅድም እንዳያችሁት ቤቴንም አምቡላንሴንም መኪናዬንም ስለሸጥኩ ምነዳው የህፃናት አምቡላንስ ነው ምነዳው። እንደውም ባለቤቴ ፍትህ ሚኒስቴር ነበር የምሰራውና ሳደርሳት የራሷ ጓደኞች ተሰብስበው እንደው አንቺ ልጅ እስከ መቼ ነው በአምቡላንስ እንደ በሽተኛ የምትመጪው ይሏት ነበርና ያቺን ትንሽ ካዲ ቮልስዋገን እየነዳው ስራ ስሰራ ስለነበረ በቃ ከነ ዩኒፎርሜ I'm sorry ብዬ ሊያመልጠኝ ነው ሰዓቱ። ኤምባሲ ገባሁ። ኤምባሲ ስገባ አምቡላንሱ እንዲህ ሲገባ አምባሳደሯ ያያሉ። እና ስመጣ ይጠብቁኛል። ዩኒፎርሜን አውልቄ ልብሴን ምናምን ለባብሼ ሲመጣ "Are you ክብረት?" "Yes." "Are you ambulance guy?" "Yes." "Today I'm very happy" አለች። "Why?" እኔ ስለ እኔም የተጠራ አልመሰለኝ። "Why?" ስላት "Because, you know, I call these all guests, ambassadors from Africa Union, from all over Addis Ababa, and some, of course, some physicians. You know, if anything happen, the ambulance is here" ብላ joke አረገች ማለት ነው። Which is true። ከዛ ከገባም በኋላ የፈረንጅ ግብዣ ታውቃላችሁ፣ በቁም እንደኛ ብፌ ተደርድሮ ምናምን የለም። ብቻ እንደዚህ እያደረግን አምባሳደሯ ከ30 ደቂቃ በኋላ ደውል ደወለችና የዛሬ የራት ግብዣ ምክንያት ክብረት አበበ ነው። እኔ አላቅም። ከ2 ሳምንት በፊት በደረሰ አደጋ ሰዎችን ሲረዳ ነበር። ከዛ በፊት 300 ትራፊክ ፖሊሶች ሲያሰለጥን ነበር። እኔ እንዲህ አይነት እናንተ ድሃ ነን ትላላችሁ፣ ግን ካናዳ ውስጥ paramedic ኩ እንደማይከፈለው ቢያቅ የትኛውም አደጋ ላይ አይደርስም። With all that salary። እዚህ ግን ምንም የላችሁም። እንዲህ አይነት ስራ ይሰራል። ስለዚህ as a Canadian ambassador, I have the right without asking my government back፣ መንግስቴን ሳልጠይቅ መሸለም የምችለው maximum ኡ 30,000 ዶላር ነውና 30,000 ዶላር ሸልሜዋለሁ አለች። ከዛ ወዲያውኑ ምን ታደርግበታለህ ሲሉ እኔ አሁን እንኳን እኔ አሁን pitch የማደርገው በነገራችን ላይ ለ5 ሚሊዮን ዶላር ነው። አሁን currently ዝግጅቴ እንደሱ ብትሰጡኝ አሁን ያለው የቱ ጋር ምን እንደማስቀምጥ አውቃለሁ። እናንተ ታውቃላችሁ። እኔ እናንተ ላይ investor በሆንባችሁ this is very very important። ስለዚህ ምን ታደርገዋለህ ስትል ምንም ማሰብ የለም። እኔ እኮ ለ2000 የሚሆኑ የአዲስ አበባ ትራፊክ ፖሊሶች ስልጠና ሰጥቻለሁ። ግን አዲስ አበባ ኢትዮጵያ ብቻ አይደለችም። ስለዚህ በሰጠሽኝ እንትን በ prevalence of road traffic injury ለኦሮሚያ፣ ለአማራ፣ ለትግራይ ለምናምን እሰጣለሁ ስላት ደስ አላት። በል ሪፖርት ስጠኝ አለች። Tour አረግን ከጓደኞቼ ጋር፣ ሁሉንም አሰለጠንን። አዲስ አበባ ስንመለስ ከአንድ ወር በኋላ document ሰጠኋት። በጣም ጎበዝ ነኝ። I document things ሰጠኋት። በጣም impressed ሆነች። ለአንድ ወር ካናዳ ላከችኝ። 50,000 ዶላር ሰጠኝ። የኢትዮጵያን የመጀመሪያውን TOT ስልጠና፣ ለእኔ personally አይደለም ለድርጅቱ ነው። TOT ስልጠና እንድንሰጥበት የአሰልጣኞች ስልጠና አንድ ወር ካናዳ ቆየሁ። አንድ ወር ካናዳ ቆይቼ ልመጣ አሁን የዚህ ልጅ ጥያቄ ልመልስ። አንድ ወር ካናዳ somebody አንድ ወር ካናዳ ቆይቶ የመጣ ሰው በቃ በዚህም ዶላር በዚህ አጭቆራ የመጣው። እኔ ትምህርት ነው የተማርኩት። አሁን ኮሌጅ የከፈትኩበትን certification ነው አድርጌ የመጣሁት። ስመጣ ግን ጠብታ ቁልቁል፣ you have no idea እንዴት ወደ ቁልቁለት እንደገባ። አንዱ እኔን 4 ዓመት ያህል ቢሮ የሰጠኝ ሰው ፕሮፌሰር ሚሊያርድ ይባላል። በዚህ አጋጣሚ በጣም አመሰግነዋለሁ። የአዲስ ሕይወት ባለቤት ነው። 4 ዓመት ሙሉ ሰጥቶኛል አንድ office። አሁን ልክ ስመጣ ክብረት መጣ። በቃ ውጣልን ከ office። ምን ነው ልናድግ ነው እኛ፣ በቃ ይህን room ኡን እንፈልገዋል። ኪሴው ሳንቲም የለው። ጠቅላላ አምቡላንሱ ጋራዥ ነው። Totally bankrupt አደረገን፣ እስከ መዝጋት ድረስ ነው የምላቸው። ሌላ 50,000 ዶላር ነበረን። ሰዎች gang up አድርገው ወሰዱብኝ። Almost zero። የሰዎች ብድር ስለነበረብኝ በየቦታው ሄጄ እኔ ሰውን ገንዘብ በጣም ስለምፈራ አስታውሳለሁ። አንድ ጓደኛ ሄጄ ከሰጠው መዳይ ነው አሁን ጠብታ I think it is going to be closed። ስለዚህ አንተ ምን በወጣ የልጆችን ገንዘብ፣ እኔ በመጀመሪያ ከዕዳ ነፃ መሆን እፈልጋለሁ ብዬ የእሱን ገንዘብ መለስኩ። በቃ ልዘጋው ብዬ ነው እንደገና የተነሳሁት። የምንፈልገው ማወቅ በጣም important ነው። እኔ አንድ እንጀራ ነው የምበላው። ይሄም እኮ አሁንም ገንዘብ አተረፍን ብለን ማኪያቶ አስደቅነን ቀኑ ሙሉ አልጠጣንም። 10 መኪና አልነዳንም። 10 አልጋ ላይ አልተተኛም። ህይወት limited። ያንን ማወቅ ከብዙ ነገር ያወጣሻል። እኔ ሁሌ የምለው ምንድን ነው፣ ድልድይ መስበሬ ነው እንጂ at least I am very brilliant anesthetist። በቃ እሱን ሰርቼ እኖራለሁ ብዙ ጓደኞቼ እንደሚኖሩ። ምንም እዚህ ምድር ላይ እግሬን የሚያስነሳ አንገት የሚያስደፋ ነገር ብዙ አላየሁም። ማጣትም በራሱ ጊዜ ይሄዳል። ማግኘትም ብዙ ወደ ልብ መግባት የለበትም፣ ትዕቢትና እብሪትን ስለሚያመጣ። ሁለታችሁ ዛሬ እናንተ የምትለቁኝ አይነት አይደላችሁ።
በቅድሚያ እግዚአብሔር ያክብርልን፣ አክብረው ስለመጡ። ቀጥታ ወደ ጥያቄ ነው የሚሄደው። ለውጥ ለማምጣት የአንድ ሰው impact ምን ያህል ነው? ለውጥ የት ጋር ነው የሚጀምረው? የአንድ ሰው ሚና ምን ያህል ነው? በቅጭ ነው። አመሰግናለሁ።
እኔ አንድ ሰው እንደፈለገው ነው የሚሆነው። አንድ ሰው ለራሱም ላይሆን ይችላል። It is up to you። እስቲ በ family ያችሁ ውስጥ ለራሱ ያልሆነ ሰው አታውቁም? አታውቁም? መብቱ ነው እሱ። ለአንድ ሰው ግን minimum requirement ኡ ማን ነው? ለራሱ መሆን ነው አይደለም? ለራሱ። እንዴት አንተ የምትበላው፣ እንዴት የምትለብሰው፣ እንዴት everything ለራስ መሆን ያቅታል? እንደ ሰው ተፈጥረ የእልህ ጉዳይ ነው። አንድ ሰው ደግሞ ለሚሊዮኖች፣ እኔ ምን እላለሁ፣ የታደለ ለራሱ ይሆናል፣ ለቤተሰቡ፣ በጣም የታደለ ለጎረቤቶቹ፣ በጣም የታደለ ለቀበሌው፣ በጣም የታደለ ለከተማው፣ ከታደለ ለኢትዮጵያ፣ ከዛ ለአፍሪካ፣ ለዓለም። ቶማስ ኤዲሰን እኛ ጋር አለ እንዴ? አሁን 10,000 ጊዜ አምፖል የሞከረው እንደኛ ሰው እኮ ነው።
በነገራችን ላይ ይሄ ፍልስፍና ነው። አንተ የጠየቀኝ ጥያቄ ፍልስፍና። እኔ ይሄ ፍልስፍና በጥልቀት የገባኝ የ Acumen fellowship program እኔ leadership የተማርኩበት እነ ተመስገንን apply አድርጉ ብዬ መጨቀጭቃቸው እንደናንተ አይነት ወጣቶች Acumen fellow ስትሆኑ ሌላ ሰው ነው የምትሆኑት። እኔ Acumen fellowship የአንድ አመት ስልጠና በኋላ ሌላ ክብረት ተፈጥሮ ነው የመጣው። ሌላ ብዙ ሰው ስለ እኔም ቢያወራ ብዙ አያስደነግጠኝም። ይሄ እዚህ ውስጥ ነው የምትፈላሰፈው። እና የመጀመሪያው class ኣችን Acumen ን የፈጠረችው ሴትዮ ጃኩሊን ትባላለች። ሁላችንም 20 ነን ቁጭ ብለን እየተማረን የመጀመሪያ session ኣችን Good Society reading ነው። ይሄ Good Society እንግዲህ ዓለም ላይ ለውጥ ያመጡትን ሰዎች እየጠራች ነው የምታስተምረን። ከዛ በኋላ እኔ የአምቡላንስ service ብዬ እንደገባው ታውቃለችና እንደ ምሳሌ እኔን ጠየቀችና ክብረት አለች፣ ማርቲን ሉተር ኪንግ Junior is like you, person who have two eyes, one nose, two ears, like you. Can you imagine? ይሄ የእኛ ህይወት አይደለም ብሎ ጥቁሮቹን ሁሉ ይዞ መጣ አንድ ሰው። የተቃወሙት ቤተሰቦቹ ናቸው። እዚህ ውስጥ the sky the limit ብሎ የሚነሳ ሰው አለ፣ ተርመጥምጦ የሚቀር ሰው አለ። It is up to him። እንዴት ከዛ ወዲህ የአስተሳሰብ ነገር እንደተለወጠልና አሁን confidence ኤ ከዛ ነው የመጣው። እግዚአብሔር እኔ ሳይ እንደ ሰው ነው የሚያይ። እንዴት እንደ እኔ ሰው የሆኑ ሰዎች ያንን tremendous ለውጥ እዚህ ዓለም ላይ አምጥተው እኔ የአንድን ደሃ ሀገር የድንገተኛ ሕክምና አገልግሎት health care ኡን quality, affordable and accessible አላረግም? እንዴት ጅጅጋ ላይ ትንፋሽ የሌለው ሰው በሄሊኮፕተር ወደ አዲስ አበባ አላመጣም? It is up to me። እኔ የ East African የድንገተኛ ሕክምና አገልግሎት synchronize ማድረግ ነው። አምቡላንስ ውስጥ የሚገባው ሰው ገንዘብ ያለው ሰው አይደለም፣ ትንፋሽ የሌለው ሰው። This is the brain። ስለዚህ up to you። አሁን ሁሉም ወደ ራሳችን ነው የሚመጡት። ትችላለህ። ነገርኩ እኮ የእኔን ፊልም ያስቀረችው እንደኛ ሰው ነች። አሁን የኔ best friend ትችላለች። የአንዱን ፈረንጅ አስቀድታ ማስተማር። ይሄ ፊልም ምን እንደሚለውጥ አስቡ። Literally የብዙ ሰዎችን አይምሮ ይቻላል። እኔ እናንተ ጋር የመጣሁት ከእናንተ ተሽዬ አይደለም። ቅድም እንደነገርኳችሁ ነው። እኔ ራሴ በጣም የምፈትሽ ሰው ነኝ። አንድም የተሻለ ነገር የለኝም። አፌ ሞልቼ የምናገር። ከተሻልኩ የምሻለው ግን ሳይ ዝም ብዬ አላይም ነው። አያለሁ። በጣም ነው ማየው። ደግሞ ደፋር ነኝ። በኢትዮጵያ context ቤትን ሸጦ አምቡላንስ መግዛት ትዳርን እንደ ዱቄት ነው የሚያቦነው። የለም ከዛ ወዲህ ትዳር። Are you ready to do that? ዝም ብሎ 26 ዓመት ምናምን አላልኩም። አንብባችሁታል article ኤን? እስቲ የኔን article የዛሬው ነው ያነበበ ሰው አለ? ተሜ thank you። ትዳር መርከብ ነው፣ ብዙ ነው። እኔ እንደውም ምን ከበደ ብባል ዩኒቨርሲቲ ነበርኩ ተምሬያለሁ። ቢዝነስ ለማቆም ሞክሬያለሁ። ብዙ ነገር እንደ ትዳር big brain ያ የእግዚአብሔር ስራ ነው። በቀላሉ ሂድ ካላችሁ ትሄዳል። ብዙ ነገር ያጠፋል። ስለዚህ መልሼ ተፈላሰፈው። ይህን ማሰብ ቀላል ማሰብ አይደለም። ግን አንተ ለሚሊዮኖች ልትሆን ትችላለህ። ይሄ እኮ እኔ ከቤተሰቤ ውስጥ እኮ ማንም ክብረት አንዳንድ ወንድሞቼ ስጋብዛቸው ይሄ የኛ ወንድም ነው ጉዞ ሰርቶኝ ነው። ጉዞ ሰርቶኝ ነው። ምንም የተለየ ነገር የለም። ጉዞውን ግን appreciate አደርጋለሁ፣ አደንቃለሁ፣ ከውስጡ ወስዳለሁ። እንደ እኔ የወደቀ ሰው እኔ እውነት ለመናገር በመውደቅ እንደ እኔ የወደቀ ሰው ያለ አይመስለኝም። Enjoy ነው ማድረግ። ሁለቴም አላወራው አያንጸኝም። ስሞክር ግን 100% እንደሚሆን ብዬ ሞክረዋለሁ። ስለዚህ እኔ ልቤ በተስፋ ለብዙ ሚሊዮኖች መሆን ነው። እውነት ለመናገር አንድ ፈላስፋ ምን አለ? በጣም ፈላስፋ ነውና ሰውየው እችን ብዬ ያቆማል ያንተን ጥያቄ። እንደው ህይወት እንደው ይሄ ፈላስፋ ስለሆነ በጣም የሚገርም መልስ ይሰጠናል ብለው ስላሰቡ እንደው ህይወት እንደው ምንድን ነው ለአንተ ህይወት?
በአንድ የተከፋ ፊት ላይ ፈገግታ መጫር ነው። እውነት ነው። ብዙ ፎቅ የሌላችሁ ሰዎች ፎቅ ስታገኙ ምን ልትሆኑ እንደምትሉ እያሰባችሁ ነው። ፎቅ doesn't change your life, let me tell you something። በፍጹም። ዛሬ እንደውም ከአንድ ጥያቄ ልቀበልና አንድ ውብ የሆነ ግጥም ላሰማችሁ፣ ታተርፉባታላችሁ። ግድ የላችሁ። 6 minutes ነው። አንድ ሴት እጨምራለሁ። ይሄው ይሄው።
አመሰግናለሁ። የእኔ ጥያቄ በእርግጥ ግማሹ ተመልሷል። አሁን ባረካቸው ንግግሮች ውስጥ follow አረግሃለሁ በአንዳንድ ነገሮችና ቅድም ደግሞ እንዳልከው ብዙ ሰው ከቤት የመወጣው ለመከልከል ነው በሚመስል መልኩ ነው ያልከው ንግግር አለና እንደተባለውም ብዙ idea ዎች አሉ፣ ብዙ ሀሳቦች አሉ። እነዛን ሀሳቦችህን ግን ለማሳካት በምታረገው ጉዞ ውስጥ ሕግ የለንም፣ ስታንዳርድ የለንም፣ አይቻልም የሚባሉ ነገሮች አሉ። እነዚህ ነገሮች ደግሞ የሆነ አለምክበት ቦታ ላይ ለመድረስ challenge ናቸው። So ያን challenge ለማለፍ እንደ አንድ ግለሰብ ምን ባደርግ ትመክረኛለህ? እዚህ ውስጥም ወደ 40,000 ወጣት አለ፣ የመጣውም ያልመጣውም ተደምሮ ለዚህ ወጣት ምን ትላለህ challenge በሚገጥምበት ሰዓት? እዚሁ ጋር ለማንሳት የልጆቻችን ኢትዮጵያ ላይም chamber ላይ ምናምን የምታነሳቸውን ሀሳቦች ያለው በአንድ ወቅት አንድ ማሽን ልታስገባ ብለህ ይመስለኛል ኤርፖርት ላይ ነው፣ ይሄማ አይገባም ስታንዳርድም የለንም ብለው ከለከልሁና መጨረሻ ላይ ግን የገባበትን የተወሰነ ነገር አውቃለሁ። ከእሱ ጋር አያይዘህ አንድ ነገር ብትለን ስለ challenge። አመሰግናለሁ።
እኔ ያው ቅድም እንዳልኳችሁ የምትወስዱልኝን ነገር በደንብ ውሰዱልኝ። እኔ ለመስራት ስለምሞክር መንገዴ ሁሉ ጊዜ ምሳሌ የምሰጠው ነገር አለ። ያልሞከሩ ሰዎች ስለ entrepreneurship ሲያወሩ የብዙ ሰዎችን አይምሮ የሚያበላሹት በዚህ ምክንያት ነው። ወይ ውሸት ነው የሚያወሩት ወይ ውሸት ነው የሚነግሯቸው። Literally እኔ አሁን ያኛውን የማሽን ነገር አላውቅም። አሁን ማሽን ላይ ነኝ ያለሁት። እኛ ለጤና ጥበቃ ሚኒስቴር ኮቪድ ተከሰተ። እኛ entrepreneur ኦች ነን፣ speculate እናደርጋለን። ታስታውሱ እንደሆነ swine flu የሚባል flu መጣ። ታስታውሳላችሁ? Swine flu እሱ እንደ ኮቪድ ይሆናል ብሎ ሲጠበቅ እኛ በየኤምባሲው እየተጠራን ስልጠና እየሰጠን ነበር ለ emergency ቢሆን እንዲህ። እሱ ዝም ብሎ ተነነ። ኮቪድ ሲመጣ ከ6 ወር በፊት speculate አደረግንና ይሄም ኮቪድ በጣም አስቸጋሪ ቢሆን ምንድን ነው የምናደርገው ብለን ለጤና ጥበቃ ሚኒስቴር ቁጥር የያዘ ደብዳቤ ለአዲስ አበባ ጤና ቢሮም ጻፍን። ይሄ ከገባ ኮቪድ protective clothes ይፈልጋል። ስለዚህ ይሄ በ bulk ቢገባና እኛም ብናገኝ እንደ private sector ምንም ሳይደረግ ኮቪዱ መጣ። ልክ የመጀመሪያው case ሲከሰት በሌሊት 9 ሰዓት ነው ስልክ ላይ ተደወለ። ስለዚህ ቬንቲሌተር ያለው አምቡላንስ ያለን እኛ ነን። ቬንቲሌተር ሌላ ነገር ነው። አሁን ከአምቡላንሱ በላይ ነው ዋጋው። አንድ ቬንቲሌተር እስከ 100,000 ዶላር ሊሄድ ይችላል። ኢትዮጵያ afford የምታደርገው ከ1,000 ቢበዛ እስከ 5,000 ያለው ዶላር ነው ventilator። Durability ብዙ ነገር ስላለው ማለት። ከዛ በኋላ በሌሊት አምቡላንስ ካልሰጠን ያለ ጤና ጥበቃ ሚኒስቴር ሰጠው። ምክንያቱም I'm social entrepreneur፣ እኔ ተራ ነጋዴ አይደለሁም። ህይወት ማዳን ነው passion ኔ። ገንዘብ ደግሞ ያስፈልጋል sustainable solution ለማምጣት። ከዛ በኋላ አምቡላንሱን ሰጠን። ለአንድ ዓመት ያህል ሀብታም ቢሆን ድሃ፣ ለአንድ ዓመት ያህል እኛ ድሃ ድርጅቶች ነን። ምንም የሚያወላዳ ነገር የለም። ግን ይሄ አገሬ ነው። ህዝብ እዛ ጋር እየተጎዳ ነው። እኔ አምቡላንስ ይዤ ሊሆን አይችልም። ነገ አገር ትፈትናለች። Social entrepreneur ነኝ ስትል ሌላ modality አለ ማለት ነው። ስለዚህ አንድ ዓመት ያህል አምቡላንሱ ሰጠናቸው፣ የ5 ሚሊዮን ብር አምቡላንስ ከነ ቬንቲሌተሩ። ስለዚህ እዚህ ከተማ ውስጥ ያለ ሀብታም ይሁን ድሃ ከ non COVID center ወደ COVID center ትራንስፖርት ሲደረግ ነበር ለአንድ ዓመት በእኛ አምቡላንስ። ለ3 ወር ያህል 100% በነፃ ከሰራም በኋላ የሚቀጥለውን አንድ ዓመት የኢትዮጵያ ኢንሹራንስ ኮርፖሬሽን ዋና ስራ አስፈጻሚ የነበሩት፣ አሁንም ያሉት አቶ ነጻነት ለሜሳ ከኔ ጋር ቦርድ ነንና አንድ ቀን እንዴት ነው ኮቪድ አሁንማ አንተ busy ሆነሃል ሲል busy አልሆንኩም። ችግሩ ሰዎች በጣም ስለፈሩ ወደ health institution አምቡላንስ call ኣችን በጣም ነው drastically የቀነሰው። እና አሁን የነገርኳቸውን ታሪክ ስነግራቸው no, no, no፣ እኛ ስፖንሰር እናደርጋለን ብለው ለአንድ ዓመት ስፖንሰር አደረጉት ያንን አምቡላንስ። ኢትዮጵያ ኢንሹራንስ ኮርፖሬሽን፣ እስቲ ያጨብጭቡላቸው። ከዛ ኮቪዱም አለቀ። እኛ entrepreneur ኦች ነን። ችግር ሲመጣ አላለቅስም። እኔ ለለቅሶ በጣም ሩቅ ነኝ። ችግሩ እንዴት ነው challenge ማድረገው ነው። ለምሳሌ anti COVID clothes የለም አይደለም።
ቻይና ዘጋች አይደለም? ልጆቹ ደግሞ አለ anti COVID ስሩ ልትላቸው አትችልም። መስፋት አንችልም እኛ። ከባድ የሆነ የስፌት company አቋቋምኩ። አሁንም first aid kit እናመርታለን። ኮቪዱ ሲሄድ እኛ የምንሰራው ብዙ አለ ነገሩ ነው የምልህ። Challenge is an opportunity። ከዛ ከስንት ጊዜ በኋላ GIZ የሚባል ድርጅት ይመጣና በኮቪድ ጊዜ እስቲ የደረሰባችሁን ጉዳት ንገሩን ሲለን ስለሰራ እናውቀዋለን። በኮቪድ ጊዜ ምንድን ነው የገጠመን? ውድ የገዛናቸው ቬንቲሌተሮች በሙሉ አንዱን ኮቪድ case ከሰራን በኋላ እንደምታውቁት ይሄኛው ኮቪድ case ከዚህኛው ኮቪድ case total የተለየ variant ኡ እንትን እንዳያደርግ ይሄኛውን በደንብ አድርገህ disinfect ማድረግ አለብን። ያ የምንጠቀምበት disinfectant totally ማሽኑን አበላሽቶብናል። ስለዚህ GIZ ወደ 30 ሺህ ዩሮ support ሊያደርገን ፈለገ ለእነዚህ ማሽኖች። Directly ማሽኑን እንድንገዛ ደግሞ 10 ሺህ ዩሮ ሰጠ። እኔ ከዛሬ ወር በፊት ማሽኑን ሄጄ እኔ ነኝ ሙያተኛው፣ it's me፣ ከ ቬንቲሌተር ጋር የኖርኩ ያው ሌላ ነገር ብትለኝ ምንም አላውቅም። ቬንቲሌተር፣ ልብ ማስነሻ፣ laryngoscope፣ anesthesia machine፣ anesthesia drug, this is my profession ቅድም እንዳልኳቸው። ስለዚህ ሄጄ ማሽኑን አስጭኜ መጣ። እስከ ዛሬ ድረስ እስከዚችኛዋ ቀን ድረስ እጃችን አልገባም። Have a lot of gadget በ system ውስጥ በጣም የሚተባበሩ፣ አሁንም በተለይ ኤፍኤም አካን ሰዎች በጣም አመሰግናለሁ። ግን በጣም ከባድ ነው። Challenge ማድረግ አለብን፣ ማስረዳት፣ ለሌላ ጊዜ እንዳትሳሳት document ማድረግ። እንሳሳታለን እንደ ሰው። ይህ ሀገር እንኳን ቬንቲሌተር ተራ ነገር ሰርቷል እንዴ? Literally በ IT ውስጥ አስገባ የሚሉንን ነገር ሌላ፣ ሲመጣ ያለው ነገር ሌላ። እኔ ከአምራቹ ጋር በምን ልገናኝ እችላለሁ? እኔ ከአምራቹ ጋር ምን ያገናኘኝ? እኔ የምገዛው ሱቅ ሄጄ ነው literally። አምራቹ ደግሞ ሌላ ስታንዳርድ አለው ወደዚህ የሚያመጣበት እና ምስቅልቅል ያሉ ስታንዳርድ። በተለይ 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 እኔ argumentatively challenge የማደርገው ይሄ ሀገር በጣም obsessed የሆነ የ standard obsession አለው። ሰዎቹ በ small brain የሚሰሩት እንዳይመስላችሁ። Standard set ሲያደርጉ ከእኛ ገዙ እያሏችሁ ነው። ምንም የጥያቄና መልስ የለው። High standard ይነግርልሃል። እያንዳንዱ ነገር ከእነሱ ሄደህ ትገዛለህ። ገንዘብ ይሰጠዋል፣ ይረዳዋል፣ ስታንዳርዱን ያሰራዋል። እኛ አሁን 4 ኪሎ ጋር ground plus 8 የ East Africa የድንገተኛ ሕክምና center እየሰራን ልክ center ኡን ስንሰራ መሬቱን ስንረከብ ሰው ወደቀ። ሰው ሲወድቅ spinal injury ገጠመው የመጀመሪያ ጊዜ። ስለዚህ ስለ safety conscious ሆኜ ሳይ everybody safety shoes ይልሃል፣ ኮፍያ ሂድና እኔ ላይ የሚሰሩ ሰዎች ጫማ የላቸው። Safety shoe ምንድነው? Safety shoes በመጀመሪያ grassroot ኡ ላይ የሚሰራውን አሸዋ እናንትኑ የሚቀላቅለውን ሰው proper ጫማ በሰጠው። ከዛ safety shoes ቢልህ እኮ የአውሮፓ ብሎ የአውሮፓን safety shoes ሊያስገና የሚፈልግ complicated። ግን challenge ስታደርግም አውቀ ነው challenge ማድረግ ያለብህ። አሁን ምነግርህ ሁሉ አውቀዋለሁ ማን set standard ኡን set እንዴት እንደሚያደርግ። I will come to you። አንድ ሴት ልጅ አንቺን።
መጀመሪያ በጣም በጣም አመሰግናለሁ እድሉ ስለተሰጠኝ ማለት ነው። እንደ ደግሞ በጣም ማመስገን የፈለኩት ደግሞ እዚህ በመገኘቴ የምር በጣም አመሰግናለሁ ማለት ነው። እና like dream እንዲያይ በደንብ አድርጌ እንዳስተውል ነው ያደረጉኝ ማለት ነው። እንደ አጋጣሚ ሆኖ እኔም ነርስ ነኝ። የተማርኩት ኤርትራ ነው፣ ከኤርትራ ነው የመጣሁት። እና ትልቁ ህልሜ ደግሞ ስልኬ ላይ ራሱ አለ፣ East Africa Health Network System መፍጠር ነው የምፈልገው። Entrepreneur ነው መሆን የምፈልገው ማለት ነው። እና ሁሌም normally በትምህርት ውስጥ ስናልፍ እንደ entrepreneur እንድናስብ አይፈቀድልንም በጣም ማለት ነው። እና academically ብቻ በዛ እንድንሄድ ነው። ጎበዝ ነርስ ሆነን አንድ ሆስፒታል ላይ እንድናገለግል ነው normally። ከዛ ደግሞ በ salary እንድናድግ ነው። እና ከዛ አልፈልግም ስል ብዙ challenge ያጋጥሞኛል። ከ family፣ close ከሆነ family ማለት ነው። ለምን አትቀጠሪም፣ even ኢትኬር የሰራው ለምን አትቀጠሪም ሆስፒታል በሚል ብዙ challenge ኦች ያጋጥሞኛል። እና ግን ያንን መንገድ እንዲያልፈው በጣም በጣም አመሰግናለሁ ማለት ነው። Power ሰጥቶኛል። እና መጠየቅ የምፈልገው ነገር ሁለት መንገዶች አሉ። Normal academical ስንሄድና entrepreneurship ግን የ entrepreneur clarity of idea እንዲኖረን ይገባል። እና ለዚህ ለማሳካት ብዙ መንገድ እንደሚጠበቅብኝ እየተረዳሁ ነው። እና I hope እዛ መንገድ ላይ ነኝ ብዬ አስባለሁ። በጣም መጠየቅ የምፈልገው ደግሞ ብዙ ሀገራት ስለሄዱ ማለት ነው፣ እዚህ ሆኖ ህልም ማሳካት ይቻላል ብዬ አምኜ ተነስቻለሁ ማለት ነው። እና opportunity እዚህ እንዳለ እያሳዩኝ ስለሆነ በደንብ ደግሞ እንዲያረጋግጡልኝ እፈልጋለሁ። አመሰግናለሁ።
እኔ በጣም ቀልበጡሌ ስለሆንኩ ስለምረሳ ለዚህ ነው እያንዳንዱን የምመልሰው። የሰዎችን ደግሞ ጥያቄ ይዤ መሄድ አልፈልግም። የሕክምና curriculum ኦች መፈተሽ አለባቸው ብዬ እከራከራለሁ። Simple argumentative ነው። ለምን እንዲህ ያልኩ መሰለሽ? ይህም ጉዞዬን የነገረኝ። ለምሳሌ የጤና ጥበቃን ባለፉት 5 ዓመታት የሚያሰለጥኑትን leader ኦች ለማሰልጠን አንዳንዴ በ guest speaker ነት እጠራለሁ። ብዙ ቦታ ደግሞ ነጋድራስን ጭምር እናወዳድራለን ወጣት entrepreneur ኦችን በ STEM Power፣ በብዙ እንደዚህ incubation እና acceleration ፕሮግራሞች። Health ለምን ልጆች በ health ሲገቡ በጣም geared የሆነ academic ሊሆኑ እንደሚገባ ትንሽ ጥናት የሚፈልግ ይመስለኛል። ምክንያቱም የጤና ሰዎች አይደሉም የጤናን ችግር እንፈታለን ብለው አሁን እኛ entrepreneur ሆነው የምናገኛቸው፣ መሀንዲሶች ምናምን፣ አርክቴክቶች፣ even health informative ን። ስለዚህ ይሄ big big agenda ነው ማለት ነው። ትንሽ እኛም እንደሱ ነው geared የሆንነው። እኔ እንደው እግዚአብሔር ረድቶኝ ነው እንጂ እኔ ትንሽ የስድስት ኪሎ ዩኒቨርሲቲ፣ እኔ ያው ለማደግ ሁሌ የምታትር ሰው ስለሆንኩኝ ድሮ anesthesia ተማሪ እያለሁ 6 ኪሎ ዩኒቨርሲቲ እማር ነበር። እና 6 ኪሎ ዩኒቨርሲቲ ስማር ያው social science ደግሞ social science ነው። እኔ በጣም clinical የሆንኩ ሰው ነኝ። የ operation theater ውስጥ ገና ስደርስ ልብሴን አውልቃለሁ፣ cape ኤን፣ ጫማ፣ ሁሉ ነገር ቀይሬ እገባለሁ። የእኔ ጎበዝ ነው ሰነፍ ነው የሚመጣው። IV በመቀጠል anesthesia በመስጠት clinical ነው totally ስራዬ። Entrepreneur ለመሆን በጣም ሩቅ ነው። ለዚህም ነው እዛ አካባቢ ያሉ ሰዎች አይሆንልህም ሲሉኝ የነበረው። እኔ ግን ማታ ወጣና ደግሞ 6 ኪሎ እማራለሁ። Social science፣ public health። አንድ ሰው ስላከምሽ ብቻ ሀገር አታክም። ስለዚህ እዚህ አካባቢ ጥሩ ጥናት ይፈልጋል። አንቺን በተመለከተ ሳይሆን እንዳለ health system ኡ ላይ እንዴት ችግር የሚፈቱ ሐኪሞችና ነርሶች ወደ ገበያ ይመጣሉ የሚለው የ curriculum የስትራቴጂ ጥያቄ ነው። እንደሱ ካላረጉ የሀገር የ health system ኡ ለመሻሻል በጣም ነው የሚቸገረው። ምክንያቱም ብዙ ሐኪሞች አያገባንም፣ እቃ ሲመጣ እንሰራለን ነው የሚሉት። ሰው ከደማ glove ከሌለ የሚንኮሻኮሸውን ፌስታል protect አድርገህ ስራውን ሰው ደም ማቆም አለብህ። ይሄ mini innovative ነው፣ ለካ ሊሰራ ይችላል ብሎ የሚገፋ። አያገባኝም ካልሽ ግን መሻሻል የለም። ስለዚህ ለእኔ health ላይ ብዙ ችግር አለ፣ ግን ብዙ ከምታስቢ በላይ opportunity አለ። ብዙ አሁን ይህን ወጣት በጥሩ እንግሊዘኛ communicate በሚያደርግ እንግሊዘኛ በአጭር ስልጠና በ home based care አሰልጥነን Middle East ን ሄደው professional የሚያገለግሉበት ነገር ቢፈጠር በትንሽ ጊዜ ውስጥ ባለመኪና ባለቤት የሆኑ ወጣቶች ይፈጠራሉ። ይሄ ዝልሽ ዝም ብሎ እንትን አይደለም። I have been traveling እዚህ ሀገር ውስጥ ማለት demand ኡን አውቀዋለሁ። የ government ኡ collaboration ነው የሚያስፈልገው። እዚህ ደግሞ ያለው ሰው big በፕሮጀክት መስራት ነው የሚያስፈልገው። ስለዚህ ያሹን ነገር በጣም ነው ማደፋፍርሽ። There is a huge opportunity in health፣ ግን ስራ ይጠይቃል። አንድ ሴት ብቻ ነው የምቀበለው። I'm sorry፣ አለበለዚያ ግጥሜን ሳሰሙ ልትሄዱ ነው።
እሺ፣ በጣም አመሰግናለሁ በድጋሚ አክብረን ስለመጣ thank you so much። የኔ ጥያቄ ምንድን ነው፣ በ 20s ላይ like በ20ዎቹ እድሜ ውስጥ ሆኖ የራስን business own ማድረግ ምንድን ነው ትላለህ? Like አሁን እኔ personally መስራት የምፈልጋቸው ሁለት ቢዝነሶች አሉኝ እና እነዛን ቢዝነሶች በዚህ እድሜ አሁን በ20ዎቹ መጀመሪያ አካባቢ ነው ያለሁት እና so ቢጀመር ምን ብለህ ትመክራለህ? ጥሩ ነው ወይ ወይስ እድሜ ሲገፋ ነው ጥሩ የሚለውን ማወቅ ነው የምፈልገው።
እውነቱን ለመናገር አሁንም ምን እላለሁ፣ entrepreneurship ኢትዮጵያ ውስጥ ትንሽ politicized ሆኗል እና አንዳንድ ሰዎች ደግሞ ከሚገባው በላይ አራግበውታል። እኔ እንደሱ አይመስለኝም።
እንደ እኔም አንድ ሆስፒታል ውስጥ 17 ዓመት መስራት I'm very happy፣ ግን ትክክል አይደለም። እንደው እንደ አንዳንዱም ደግሞ ዘሎ አለ entrepreneurship ማለት እኔ ሊሆንላቸው የሚችሉ few people ሊኖሩ ይችላሉ። እኔ ለምሳሌ ማንንም ሰው የምመክረው በቃ የሆነ ነገር ውስጥ ገብቶ ቢያይ ሰዎች እንዴት እንደሚሰሩ፣ ሰዎች እንዴት communicate እንደሚያደርጉ። ሌላ argument ኤ ደግሞ ሁላችንም entrepreneur መሆን የለብንም፣ realistic ም አይደለም። ለምሳሌ ብዙ school of thought አለ እዚህ ላይ። ለምሳሌ እኔ በጣም ማደንቀው መሐመድ ዩኑስ የ social enterprise አባት የሚባለው ሰው ሁሉም ሰው entrepreneur ነው ብሎ ያምናል። Entrepreneur define ሲያደርገው ችግርን የመፍታት ስለሆነ ማለት ችግርን የመፍታት ነገርን ወደ ቢዝነስ ይለወጣል ወይ ሌላው ጥያቄ ነው። Personally ዝብርቅርቅ የሚል የእናንተን ቤት ጫማ በትክክል መሰደር እና እናትሽን ማስደሰት entrepreneurship፣ you solve the problem አይደለም። ይሄንን ግን ለጎረቤቶቼ እንዴት ነው የምሸጠው አይደለም። ሌላ ብዙ tool ኦች ያስፈልጉታል ማለት ነው። ስለዚህ ለእኔ don't be obsessed። አለበለዚያ ምን ይመጣል? ራሳችሁን የምትወቅሱ እንደኔ ምንም talent ሳይኖረኝ ወይ መዝፈን አልቻልኩ እያለ የሚያለቅስ ዘመኑን የሚፈጅ ሰው። ማንም ሰው እዚህ ምድር ላይ እኛ ላናገኘው እንችላለን እንጂ አለ talent የሚመጣ ሰው የለም። ማንም ሰው። ስለዚህ ለእኔ እድሜ doesn't matter። አንዳንድ ሰው አይታችሁ እንደሆነ 20 ዓመት ላይ የ40 ዓመቱን ሰውዬ በብዙ ነገር ማለት ነው፣ በ financial management፣ በ articulation፣ በ time management ሊሆን ይችላል። ራስሽን ፈትሽ። አንቺ ምን አይነት ገንዘብ ትይዣለሽ? ለምሳሌ ማቀድ ላይ አንዳንድ ሰው ማቀድ perfect ነው፣ execute ማድረግ አይችልም። አንዳንድ ሰው entrepreneur ነው፣ ግን መሬት ማውረድ። አንዳንድ ሰው ሀሳቢ ነው፣ አየር ላይ መጣመር ያስፈልጋል። Literally ግን እድሜው ሳይሆን ለእኔ entrepreneurship ን እንደ በቃ the only መውጫ አይደለም። ዓለምም እንደሱ አልሰራም። ብዙ ሰው ወደደም ጠላም intrapreneur ነው። በሌላ ሰው ስር በሌላ ሰው ሀሳብ ውስጥ የሚሰራ ነው ብዬ ነው ማስበው። The age doesn't matter። ራስሽን ፈትሽ። አንቺ ብቻሽን አልቆምሽም። አንቺ ቤተሰቦችሽ ነሽ፣ ሃይማኖትሽ ነሽ፣ ዘመዶችሽ ነሽ፣ ሀገርሽ ነሽ። የብዙ reflection ውጤት ነሽ። አንድ ነገር expose ቢሆኑት reflect የምታደርጊው በ different ሁኔታ ነው። ራስሽን እወቂ የምትፈልጊው። በ20 ዓመት ብዙ ሰው የእሱን background ከሌላ background ጋር ያነጻጽራል። እመኑኝ፣ ትልቁ ትልቁ የዚች ሀገር የዚች ዓለም ትልቁ ችግር ፉክክር ነው። እኔ በምኔም ከሌላ ሰው ጋር ፉክክር ከራሴ ጋር በቀር። Time አከብራለሁ አላከብርም፣ ቃሌን አከብራለሁ አላከብርም፣ ከራሴ ጋር ፍጭት ነው። እኔ ምን አለኝ፣ እነሱ ምን አላቸው፣ እኔ የለኝም፣ አያልቅም። አንድ ቀን በነፍሳችሁ ደስታ ሳይመጣ ትሞታላችሁ። እንዲቹ እንደተፎካከራችሁ ከፉክክር ውጡ። Mind ኣችሁ ምንድን ነው የሚያስደስተኝ? መጨረሻ ሁላችን የምንስማማበት ሁሌ የምናገረው እግዚአብሔር ወደዚህ ምድር ሰዎችን ሲልክ ለሁለት ነገር ልኳል። አንድ ለራሱ ክብር፣ ሙስሊም ብንሆን ክርስቲያን፣ ሁለት ለሌሎች ጥቅም። እዚህ ምድር ላይ የምትኖሩት ይህንን በተረዳችሁበት ጥልቀት ነው። እኔ ለእናንተ ነኝ፣ እናንተ ለእኔ ናችሁ። Literally ይህም በከፍተኛ ስትረዱ ሁሌ ስለ መስጠት የምታስቡ፣ እኔ ጋር ምን አለ ብሰጠው፣ ምን ያህል ልገፋው እችላለሁ። ስለዚህ አንቺ ቤተሰቦች ለምሳሌ በመጀመሪያ invest ሊያደርጉ ይችላሉ። Invest ያደረገው ቢጠፋም ብዙ ላይ ቆረቆ ይሄ የአንቺ ብቻ background ነው፣ የኔ background አይደለም። የራሴን background ሳውቅ track ኤን እመርጣለሁ። የአንቺ background ትክክል ነው፣ የኔ ስህተት ነው አይደለም። የሀብታም ልጅ መሆን የድሃ ልጅ መሆን ስህተትም ትክክልም አይደለም፣ አይደል እንዴ? Happen ምን አለኝ በልጄ፣ ምን አለኝ በ life ውስጥ? ጥሩ ሰዎች ናቸው ያሉኝ፣ ገንዘብ አለኝ፣ ጥሩ connection አለኝ፣ firm የሆነ የ time management skill አለኝ፣ ምን አለኝ ለእኔ success የሚጠቅም? ስለዚህ አንቺ ከሌላ ሰው ጋር ራስሽን ማታነጻጽሪ ከሆነ፣ ያለሽን የምታውቂ ከሆነ፣ ብዙ ሰው ትንሽ ገንዘብ invest አድርጎ እሷ ስትጠፋ suicide ያደርጋል።
ይሄ ሌላ ሰው background ነው። ስለዚህ እድሜ doesn't matter። እውነት ለመናገር ግን እኔ ብዙ ወጣቶች የምመክረው የትም ቢሆን ገብታችሁ ለመስራት ሞክሩ። በ volunteer እንኳን እንዴት ስራ እንደሚሰራ አውቁ። ስለ entrepreneurship ብዙ bother ከማድረጋችሁ በፊት። እሺ፣ ይመጣል። የምትለቁኝ አልሆናችሁ። እኔ ግን ሀሳቤ ምን የመሰለ ግጥም ላሰማችሁ ነበር።
በጣም አመሰግናለሁ ክብረት፣ አክብረን ስለመጣ ማለት ነው። ያው ሳልናገር በወጣ የምፈነዳ ይመስለኝ ነበረ። So ያንተ የህይወት መርህ ምንድን ነው? ሲቀጥል ደግሞ እኔ ያው ምለው የኔ መርህ ምንድን ነው? ሰው ከራሱ ጋር መጣላት ከጀመረ ለውጥን ያመጣል ብዬ አምናለሁ። እና ያንተ የህይወት መርህ ምንድን ነው? እኛም የምናደርግ ራሳችን ላይ መቀየር እንችላለን። አንተ ከራስህ ጋር ተጣልተህ ታውቃለህ ወይ የሚል ጥያቄ ነው። በጣም አመሰግናለሁኝ።
አዎ፣ እኔ ከራሴ ጋር በጣም የማወራ ሰው ነኝ። Normally I reflect። በጣም ጥሩ ነገር ነው ከራስ ጋር ማውራት፣ ከራስ ጋር መጣላት fairly። በጣም ጠቡ ሲበዛ ነው ሰዎች ወደማይገባ ነገር የሚሄዱት። ትንሽ ማበድ ጥሩ ነው። ማለት ማበድ እንደወሰዳችሁት ማለት ይሄ ነው መስመሩ የሚለው ነገር ብዙ እንትን አይለኝም። Life ን በጣም ማይበት perspective ማለት ነው። እኔ ቅድም የተናገርኩት ነው የህይወቴ መመሪያ። እኔ ለምሳሌ ሰው ሳይ አንዳንዴ በጣም ሰው ሳይ to the extent ጥቁርና ነጭ እንኳን ብዙ አይታየኝም። ማለት ሰው ሳይ I don't care whoever the man is፣ ማለት ቢማር ባይማር፣ ሀብታም ቢሆን ደሃ ብዙ ግድ የለኝም። እኔ ማየው ሰው ነው። ከዛ በኋላ ደግሞ በብዙ ነገር እንደ ሰው ደግሞ ላንግባባ እንችላለን። That is still normal። ስለዚህ time is up። አልፎካከርም። አንዱ የ life ፍልስፍና ነው። ቅድም እንደነገርኩ ራሴን እፈልጋለሁ። ሌላው የ life ፍልስፍና ነው። ከዓለም ብዙ ነገር አልጠብቅም። ማግኘትም እግሬን አያስነሳኝም፣ ማጣትም አንገቴን አያስደፋም። ይሄ የ life ጉዞ ነው። አንድ ቀን ታጣለህ፣ አንድ ቀን ታገኛለህ። ካለ ስጥ። Literally እንደዚህ አይነት circle ውስጥ ማሰብ ነው የሚያስደስተኝ። ስለዚህ ካልተፈላሰፍኩ መኖር አልችልም። የፌስቡክ እንትኔ page ኤ ክብረት ቱፋ ይባላል። ጎግል አድርጋ ከ different perspective reflect ለማድረግ ሞክራለሁ። ሰው ህይወት እንዴት የሚያይበት አቅጣጫ። Time's up ተብሏል። ተሜ፣ ሰዎቹ አዳራሹን ውጡ እያሉ ነው። I think ግጥሙን ማሳሰቧት።
ያው ሌላ ቀን ድጋሜ መጥቶ በደንብ ያገለግለናል። ዛሬ ደግሞ ግጥሙን ሰምተን እንሄዳለና። Are you ready? በጣም አቶ ክብረትን በዚሁ አጋጣሚ thank you ስለመጣ። ሌላም ቀን መጥቶ ጥያቄዎችን ብቻ እየጠየቅን ከ life experience ኡ ይነግራል። ዛሬው ግን በግጥሙ እንዘጋለን። Personally ደግሞ ፌስቡኩ ላይ follow እያረጋችሁ መጥቶም እንዲያገለግለን ሌላ ጊዜ መጽሐፉ የት ይገኛል እያሉ ነው፣ ይነግራቸዋል። Thank you so much። ጥያቄ ይብቃ።
የዚህ መጽሐፍ ታሪክ ለምሳሌ የሚቀጥለው የ last week የጻፍኩት article ጋዜጠኛው ይባላል። አንድ ጋዜጠኛ በጣም በተደጋጋሚ interview ሊያደርገኝ ይፈልጋል። ብዙ ጊዜ አልተመቸኝም። አንድ ቀን interview ሊያደርገኝ ሲመጣ ተራ ጋዜጠኛ አይደለም። ዛሬ ጋብዤው ነበር፣ ስላልተመቸው ነው። አሸናፊ ይባላል። የጠየቀኝ ጥያቄ you have no idea። ለምሳሌ በ interview ውስጥ እኔና ባለቤቴ የተገናኘነው የዛሬ 26 ዓመት ብላቴ ነው። እሷ ዩኒቨርሲቲ ተማሪ ሆና እኔ የሕክምና ሙያተኛ ሆኜ፣ እሷ መንግስቱ ኃይለማርያም የመጨረሻውን፣ እናንተ ልጆች አልተወለዳችሁ፣ ዘመቻ ሲያዘምት ማለት he explore about me። Interview ከማድረግ ሰው ስራውን ሲወድ ስለ ደሞዙ አይደለም። እኔ ደግሞ pick የማደርገው እነሱ ነው። በየ profession ኑ ከደሞዙ በላይ የሚያስብ ሰው። እኔ ጥቁር አንበሳ ሰራ ከደሞዜ በላይ ነው ማስብ። እኔ ጋር የመጣች እናት እልሄ ልጇን ማጣት የለባትም። I don't care ስለ status ኡ። ሀብታማ ባትሆን ለምን እኔ ጋር ትመጣለች? ሌላ private ሆስፒታል ትሄዳለች አይደለም? እንዲህ አይነት ሙያተኞችን ስላይ በጣም impress ስላደረገኝ article ጻፍኩበት ጋዜጠኛው ብዬ። መጽሐፍ ደግሞ ጽፏል። መጽሐፉ መጥቶ በክብር ሰጠኝ እንጂ ግዛኝ ምናምን የለመና ነገር የለም። This is professionalism። ስለዚህ 100 መጽሐፍ ገዛሁት። ተሜ ለአንዳንድ ልጆች እንድሰጥ እሰጣለሁ። እኔ ሁሌ እንደዚህ ስጋበዝ የራሴን አንድ ግጥም ሶስት page፣ የራሴ አይደለችም፣ የኤሚሊ ዲከንሰን አሜሪካዊ poet ገጣሚ ነች። ከዛሬ 158 ዓመት በፊት የተፈጠረች፣ ትንሽም autistic brilliant ነች ይሏታል። የእሷ ግጥም የጠብታ አምቡላንስ motto ነው። ሁሌ እሱን ግጥም እላለሁ። እኔ እንዲህ ነው ማስበው አሁን እንደምገጥምላችሁ ግጥም። የአንዲትን ነፍስ ሲቃ፣ የህይወቷን ሰቆቃ፣ የነፍሷን ስብራት ከጠገንኩኝ ከቶ አልልም ከንቱ ኖርኩኝ። የደከመችን አንዲት ወፍ ከቆመችበት የገደል ጫፍ ወደ ጎጆዋ ከመለስኩኝ ከቶ አልልም ከንቱ ኖርኩኝ። My life is not in vain። አጨብጭቡ። ይሄ ደግሞ ሌላ ገጣሚ የገጠመው ነው። ህልሞቻችሁን ፈልጉ ይላል። ይሰማል።
ህልሞቻችሁን ፈልጉ። በንስር ጉልበቶቻችሁ፣ በጉንዳን ጽኑ ስርዓት፣ በቆሰለ ጅብ ተጋድሎ፣ በሴቴ ሸረሪት ብልሃት፣ በመላእክት ንጽሕና፣ በሰው ልጅ የመንፈስ ንቃት፣ በረቂቅ የጣዝማ ጥበብ፣ በአናብስት የወኔ ሙላት ህልሞቻችሁን ፈልጉ እስከ ከፍታችሁ አናት። በየብስና በባህሩ፣ በበረሃና በዱሩ፣ በህዋው ላይ በጠፈሩ፣ መቼም ይሁን የትም ስፍራ፣ በመሬት እንደ አደን ውሻ፣ በሰማይ እንደ ጆቢራ፣ የሰው ልጆች ሆይ ተነሱ፣ ያንቀላፋውን ማንነት ፍጥረታችሁን ቀስቅሱ። መክሊታችሁን ፈልጉ፣ ህልሞቻችሁን አስሱ። የየመንገዱ ትብታብ ድር ክንፎቻችሁን ያሰረ፣ እምቅ ወኔን የፈተተ፣ የእልህ ጉልበት የጨመረ፣ መገፋት፣ መውደቅ፣ መታሸት፣ መወቀጥን ያስተማረ፣ እንኳንስ ኖረ ጨለማ፣ እንኳንስ እሾህ ተፈጠረ። አውራ ዶሮ እንኳ ባቅሙ አምጾ ባይሆን በቁጣ፣ መቼ ያየው ነበር ዓለሙን ቅርፊቱን ሰብሮ ባይወጣ። ወትሮስ ጨለማ ከምንጩ ጽልመት ፊቱን ባይፈጠር፣ ብራው ቀን ጨለማ አልነበር? ወርቅም ዘመን እስኪያነሳው አፈር ላይ ነው የሚተኛው። እና የውስጣችሁን ዝማሬ፣ የነፍሶቻችሁን ቅኝት፣ የልባችሁን ተመስጦ፣ የህልሞቻችሁን ምሪት፣ የናፍቆት በገናችሁን፣ የተስፋችሁን ነጋሪት፣ የልባችሁን ውብ ቋንቋ፣ የውስጣችሁን ሙዚቃ ከአጽናፍ እስከ አጽናፍ አልሙ። እስከ በሌለው ዳርቻ በኩራት በክብር ቁሙ። እንደ ሰንደቅ ዓላማ ክብር በከፍታ እንድታርጉ መደንዘዝ የሰወረውን መክሊታችሁን ፈልጉ። በራስ ለራስ ዋጋ ማነስ ቅስማችሁን አታድቅቁ። በተስፋ ማጣት ስብራት ስፍራችሁን አትልቀቁ። ከአፈር ከጭቃ ውስጥ ነው የሚገኘው እጹብ ወርቁ። ጸጋንም እንደ ጥራጊ የትም መበተን ምን ይሆን? ዋርካ ሲቻል ሰንሰል መሆን። በሉ እንጂ ጃል፣ በልባችሁ ላይ ያለውን ጭሱን ጭጋጉን ጥረጉ። የነፍሳችሁን ብርሃን ህልሞቻችሁን ፈልጉ። ለአደን ለግዳይ ተነሱ፣ እምቅ ብቃትን አስሱ። የኑሮ ውጣ ውረዱ ቁልቁለትና ዳገቱ፣ የብቸኝነት በረሃው ራብ ጥምና እንግልቱ፣ አሻጋሪ የለሽ ባህር የቀን ጨለማ ብርታቱ፣ የአማሳኙ የአዋሻኪው የሸንጋዩ የእንቅፋቱ፣ ህልም ካለ ይታለፋል፣ ጉም ጭጋጉ ይገፈፋል። ምሬት ገትተህ እምባ ቁመህ ሰበብ ጥለህ እልህ ጨምር፣ ከከንፈርህ ዜማ ቀይር። የነግ ፀሐይ ጎህ ሲወለድ መጪው ዘመን አቤት ሲያምር። ስንት ንቀት ቢለጥፉ ስንት አሉታ ቢከምሩ፣ አበበ ነው ድል ያደረገው ይህን ዓለም በሌጣ እግሩ።
From this day on, the name of Abebe Bikila will rank alongside those of Nurmi and Zatopek.
አትሰወር፣ አትደበቅ፣ አንተም ንገስ በከፍታ፣ ተራራ ሁን ወይ ኮረብታ። ንሳ ጎበዝ፣ በጎ ተስፋን ካላለሙ ዕድሜ ከሆነ ህልም የለሽ፣ እንደ ደረቅ ቅጠል ነው የሰው ሕይወት ረብ የለሽ። ራዕይ የሌለው ሀገር፣ ህልም የሌለው ትውልድማ ነፍስ የሌለው አሻንጉሊት፣ መብራት የጠፋው ከተማ። አዎን ጎበዝ፣ ዘመናችሁ እንዲከብር፣ ዱካችሁ እከሌ እንዲሰኝ፣ ሕይወታችሁ እንዲጣፍጥ፣ ኑሯችሁ ትርጉም እንዲያገኝ፣ ስማችሁ በምርጦች ተራ በቀለመ ወርቅ እንዲጻፍ፣ ፍሬያችሁ ከዘመን ዘመን፣ እርሾአችሁ ለትውልድ እንዲያልፍ፣ ተነሱ፣ ባጭር ታጠቁ፣ ወገባችሁን ሸብ አርጉ፣ መክሊታችሁን አስሱ፣ ህልሞቻችሁን ፈልጉ። የእናት አባት ብቻ አይደለም አምጦ የመፍጠር ግዶ፣ ህልማችሁን ጸንሳችሁ ራሳችሁን ውለዱ። የድል የአርበኝነት ውሎን ለየልባችሁ ንገሩ። እንደ ያሬድ ሰባቴ ነው ወድቆ መነሳት ሚስጥሩ። መንገዳችሁ ላይ ከበራው አምፖል ከያዘው ሰማዩ ህልም ይበልጣል ከፀሐዩ። የሰው ልጆች ሆይ ተነሱ፣ ያንቀላፋውን ተፈጥሮ እምቃችሁን ቀስቅሱ። ጉልበታችሁን አበርቱ፣ ክንፎቻችሁን አድሱ፣ መክሊታችሁን ፈልጉ፣ ህልሞቻችሁን አስሱ።
በስተመጨረሻ ሳልናገር ማልወደው ቅድም ረስቸው ነው። ሶስት በጣም important tool ኦች አሉ። የመጀመሪያው tool እኔን successful ያደረገኝ success ቅድም define እንዳደረግነው ነው። የመጀመሪያው ትልቁ ነገር focus ነው። ብዙ ሰው የ focus ችግር አለው። ታምር ቢመጣ እኔ የምሰራው የዚችን ሀገር የድንገተኛ ሕክምና አገልግሎት በመለወጥ ላይ ነው፣ በግራና በቀኝ ሌላ ነገር አልሰራም። ሁለት focus አለኝ። አንድ emergency medical service፣ ሁለት social enterprise። Focus ነው ማለት ነው። Focus ለሆናችሁበት ደግሞ committed ሁኑ። ብዙ ሰው ጠዋት ሳይነሳ ድል ይፈልጋል። የለም። You need to be committed። ማንም ምንም ቢላችሁ ከቦታችሁ ማያስለካችሁ commitment ነው። ሶስተኛው resilience ነው። ቅድም እንዳልኳችሁ ነው። ብዙ ሰው ከቤቱ ሲወጣ ኢትዮጵያ ውስጥ ጥርሱን ሲፍቅ ምን ሲል ስራ የሚገባ ይመስላችኋል። በዛ በኩል ዞሮ እናንተን ሊያስቆም ነው። ሲያስቆማችሁ ከቆማችሁ ትቆማላችሁ እስከ ወዲያኛው። በፍጹም ይሄ ሀገር የኔም ነው፣ ይሄ ሀገር የፖለቲከኛውም ነው። Challenge ለማድረግ ምንም የሚያሳንሰኝ ነገር የለም። በትህትና፣ በአሰራር፣ በ arrogance አይደለም። ስለዚህ resilient ካልሆናችሁ ግን ጣዩ በጣም ብዙ ስለሆነ መውደቃችሁ የተረጋገጠ ይሆናል ማለት ነው። ስለዚህ ሶስቷን ነገር ውሰዱ። Focus፣ commitment፣ resilience። ጨርሻለሁ።
እናመሰግናለን። ያንሳል፣ ያንሳል። የፎቶ ፕሮግራም ይኖረናል። እንዴት ነበር? እንዴት ነበር? ቆንጆ ነበር። ያተረፈ? በጣም አሪፍ። እንግዲህ ሁል ጊዜ እንደዚህ በየሳምንቱ ቅዳሜ በኢቲኬር ፕላስ የሚገራርሙ አሰልጣኞች፣ መምህሮች የህይወት ተሞክሯቸውን ደስ በሚል አቀራረብ ያቀርቡላችኋል። ስለዚህ ማንም እንዳይቀር ሁላችሁም ስለመጣችሁ አክብራችሁን ስለተገኛችሁ እጅግ አድርገን እናመሰግናለን። ፕሮግራማችንን በይፋ ጀምረን በይፋ ጨርሰናል። የፎቶ ፕሮግራም ብቻ ነው የሚቀረን። የኢቲኬር lead team እና associate lead team ከአቶ ክብረት ጋር ቆንጆ የፎቶ ፕሮግራም ይኖረናል። የነበረን ዝግጅት ይህን ይመስላል። መልካም ቀን ይሁንላችሁ።
ጽናቴ።